ሰላም ጤና ይስጥልኝ ተመልካቾች አድማጮቻችን፣ እንኳን ወደ ቪዲዮ ቤት ፖድካስት በሰላም መጣችሁ። ቪዲዮ ቤት ፖድካስት የፊልም culture ና ፊልም ትንተና ፕሮግራም ነው። በዛሬው episode ደግሞ ይዤላችሁ የመጣሁት ልዑል ሸዋፈራው ይባላል guest ኣችን፣ producer፣ writer፣ director እና የዋግ Entertainment co-founder እና managing director ነው። እንኳን ደህና መጣ።
አመሰግናለሁ።
በመጀመሪያ ቪዲዮ ቤት ሲባል የሚመጣልህ ትውስታ ካለና የፊልም ፍቅር እንዴት እንዳዳበርክ I guess growing up።
ብዙ ነገሮች አሉ። I think ታላቅ ፊልም መሰለኝ ለብዙዎቻችን፣ በተለይ አዲስ አበባ ለነበረ ልጆች ታላቅ ፊልም ሲባል ነው ብዙ ትዝታ ያለኝ። እኔ ብዙም ልጅ እያለሁ access አልነበረኝም ብዬ አስባለሁ ለቪዲዮ፣ ለ VHS እንደዚህ አይነት ነገሮች። እና ብዙም ቤተሰቤም በጣም strict ስለነበረ እንደዚህ አይነት ነገሮች ላይ እንድናተኩር አይፈልግም ነበረ። የነበረው chance ታላቅ ፊልም ነበርና ብዙ ነገሮችን open up ያደረገልኝ እሱ ነው ብዬ አስባለሁ። ግን ያው እያደግኩ ስመጣ I think ከ10 በኋላ ይመስለኛል በጣም ለፊልም ብዙ interest ማሳየት የጀመርኩት፣ ያኔም access ጥሩ ያገኘሁትኝ። እና ከሱ በኋላ I think ያው እንደ ሰውም ብዙም
ኪራይ ቤት ምናምን።
Extrovert ም አይደለሁኝም። So የሆነ ቤት ውስጥ መዋል እንደዛ አይነት personality ስለነበረኝ የነበረኝ option ፊልምና ሙዚቃ ነበር
ለቤት ልጅ በጣም ምቹ ነው መከራየት።
እና ያለክ outlet እሱ ብቻ ነበር።
እኔም እንደዛ ነበርኩ።
እና ያኔ ነው እኔም በጣም interest ኤን develop እያደረኩ የመጣሁትኝ። እና okay storytelling ጥሩ medium ነው፣ በተለይ ፊልም፣ እና ብዙ ነገሮችንም inspire ያደረገኝ እሱ ነው ብዬ አስባለሁ።
Actually ስንጀምር እኮ የክሽክሽ ፊልም፣ ህንድ ፊልም፣ ታላቅ ፊልም ምናምን ነው taste ን develop የምታደርገውም ያው ከ high school በኋላ። Internet access ም አልነበረንም ለብዙ ነገር።
ብዙም አልነበረም። ኩንግፉ ፊልሞች I think በጣም ብዙ አይቻለሁ ብዬ አስባለሁ። የሻኦሊን ፊልሞች እንደነሱ አይነት ነገሮች።
እሱ ራሱ you're in the minority 'cause ሁሌም ጃኪ ቻን፣ ጄት ሊ ምናምን ነው የሚጠቀሱት።
እና recently እንደውም Rumble in the Bronx ን download አድርጌው እስቲ እንዴት ነው ያኔ ጃኪ ቻና፣ I mean አሪፍ ነው፣ still good።
How does it hold up? Still good. ኮቪድ ጊዜ አይቼው ነበር።
ግን ያኔ የነበረ የሆነ fascination አለ አይደለ? የሆነ አዲስ ፊልም አምጥተህ የጃኪ ቻንን ስታይ የነበረው thrill I guess እያደግን ስንመጣ እየቀነሰ ይመጣል።
Of course.
ግን nostalgic effect ኡ I think አለ አሁንም እና እሱን ነው በጣም ያየሁት።
አዎ፣ complete Rotten Tomatoes ላይ 0% ቢኖረውም ራሱ I think 15 10 ዓመት በኋላ ስታየው ደግሞ just ጊዜ የነበረ ያሳለፍከው ጊዜ ምናምን ታስታውሳለህ።
እሱን
ከቤተሰብ ጋር ከ sibling ኦች ጋር ምናምን የምታይ ከሆነ ለእኔ እንደዛ ነው definitely።
እኔም እንደዛ እሱ ነው አሁን nostalgia ው ራሱ የራሱ የሆነ value አለው። እና ፊልሙን እንደ ድሮ ባታየውም I guess ይዞት የሚመጣው memories እና የነበርክበት ሁኔታ እሱን ይዞ ስለሚመጣ አሪፍ ትዝታ ይኖረዋል።
ለሲኒማ ያለ regards እንዴት ነው? አሁን እኔ የማስታውሰው እንደ ፖል ሽሬደር፣ ፖል ሽሬደር አሁን አንጋፋ writer director ነው። ለመጀመሪያ ጊዜ ሲኒማ ውስጥ የገባው 18 ዓመቱ ምናምን ሆኖ ነው። እኛ obviously የሲኒማ access አልነበረንም ብዙ፣ maybe አማርኛ ፊልሞች፣ ጥንታዊ ሲኒማዎች ምናምን አሉ እንጂ ለምሳሌ ኤድና ሞል ምናምን multiplex ነው የምናውቀው። እሱም high school ምናምን ሆነን ነው የተጀመረው። So like ሲኒማ ማየት ደግሞ ሌላ level ይጨምራል መሰለኝ appreciation።
እሱ ነው እንዳልከው ነው። I guess ሁል ጊዜ እንደ film maker ወይ እንደ storyteller አፍሪካ ውስጥ ወይ ኢትዮጵያ ውስጥ ስንኖር access ነው ትልቁ ችግር ብዬ አስባለሁ። አንደኛ consume ለማድረግም access የለህም፣ ሁለተኛ ደግሞ ለመስራትም access የለህም። Resources ሊሆን ይችላል፣ ሌሎች ነገሮችም። እና ሲኒማ ራሱ የገባሁት I think በጣም ቆይቼ ይመስለኛል። አምባሳደር ሲኒማ መጀመሪያ የገባሁት እዛ ነው I think ሱፐርማንን ለማየት። ሱፐርማን ይታይ ነበር። So special screenings አላቸው ጠዋት ጠዋት፣
Okay፣ የቆየው ሱፐርማን የክሪስቶፈር ሪቭ ነው።
I don't remember which one፣ ብቻ ጠዋት ጠዋት ላይ አምባሳደር ሲኒማ ቅዳሜና እሁድ የውጭ ፊልም ያሳያሉ። ከሰዓት ያለው ደግሞ ለአማርኛ ፊልም ነበረ slot ኣቸው እና እንደዛ ነው ያየሁት።
Okay፣
እሱንም by chance።
ከሰፈራችን ይርቃል መሰለኝ፣ ሄጄ አላውቅም።
እኔም በጣም ሩቅ ነው ከጦር ኃይሎች አምባሳደር መምጣት ሩቅ እና ብቻ ቆይተን ነው ነገሮችን access የምናደርገው።
Okay, oh, you made the trip.
ፊልምም ስናይ እንደዛ ይመስለኛል። አሁን ብዙ ጊዜ እናወራለን ከጓደኞቼ ጋር፣ እኔም ለአንተም እንደዛ ይመስለኛል። ብዙ ያለን exposure ወይ የሆሊውድ ፊልም ነው ወይ የ Asian ነው ወይ የ Europe ፊልም ነው። እና እንደ አፍሪካዊ ግን ብዙ context የለንም ብዬ አስባለሁ። በተለይ ከፊልም medium አንጻር እና የእኛም perception reference point ኣችንም ብዙ ጊዜ form የሚደረገው ወይ በ French ideology ሊሆን ይችላል ወይ በ Asian በ East ሊሆን ይችላል።
Dominate የሚያደርጉት ናቸው። መነሻው ሁሌም ሆሊውድ ነው። ከዛ ያው
Yeah፣ እና I think እሱ በጣም ትልቅ ችግር አለው ብዬ አስባለሁ። እንደኛ በተለይ እንደኛ ለ professionals። እና ብዙ reference point ስለሌለን ስራችንንም inform የሚያደርገው እሱ ነው ብዬ አስባለሁ።
Limited አድርገን ነው በቃ የምናስበው።
Yeah, world view ኣችንም በዛው ልክ ነው እየተሰራ የሚሄደው። እና I guess ችግሩም document ስለማናደርግ ይመስለኛል። እኛ እንደ culture ም oral tradition አለን እንጂ ሌሎች medium ኦች ላይ ከመጽሐፍ ውጭ document የምናደርግበት ቪዲዮ እና ሙዚቃ በጣም lack ያደርጋል። እና እነዚህ ነገሮች ይመስሉኛል ፊልም ላይም ብዙ access የሌለን። አሁን የአፍሪካ ፊልም ብትል 10 top 10 መስራት ራሱ ይከብድሃል አይደለ?
Already አንጋፋ የሆኑ ፊልሞች አሉ። ከዛ ውጭ ለሌላ ፊልም room የለም።
Yeah, የለም። እና እሱ it's tough። በተለይ የ French library ዎችን ስታይ፣ የቢቢሲ library ዎች ስታይ በጣም ብዙ የአፍሪካ ፊልሞች አሉ እሱ ላይ እና እኛ access ማናደርጋቸው።
በራሳቸው እንትን path ምናምን ከዚህ በፊት ያወራ ነው።
Yes. Yeah, እና እነሱ ነገሮች ትልቅ challenge አላቸው ብዬ አስባለሁ access ላይ። እና consume ስናደርግም ያው የተለመዱ world view ዎች ነው የሚኖሩን እኛም እንደ professional።
አሁን ስለ ራሳችን documentary ብንሰራ ራሱ like reference ኡ እዚህ ስለሌለ የራስን የሀገር footage ከሌላ ቦታ source ማድረግ አለብህ ማለት ነው።
መግዛት ይኖርብሃል።
ከእንግሊዝ ምናምን ከፈረንሳይ።
በጣም ከባድ ነው። እና ይሄ የተለያየ world view አለመኖሩ ደግሞ እንደ society ም እንደ culture ም evolve እንዲያደርግ ያደርገዋል። ለምን ከዛሬ 40 ዓመት 50 በፊት የተሰሩትን ነገሮች ምን እንደነበሩ context ከሌለ በጣም ከባድ ነው evolve እንዲያደርግ እንዲያድግ ማድረግም ነገሮችን።
Enjoy
እና I think documentation በጣም critical ነው ብዬ አስባለሁ። እና እንደ film maker እንደ storyteller ም የ visual medium ኣችን ላይ ያለው የ access በጣም limited መሆኑ think እንትን ይፈልጋል፣ rethinking ይፈልጋል ብዬ አስባለሁ።
ከኢትዮጵያ ቴሌቪዥን ውጭ I think ብዙ archival footage ያለ አይመስለኝም።
Yeah, የኢትዮጵያ ፕሬስ ኤጀንሲ አለ፣ ኢትዮጵያ ቲቪ አለ እንዳልከው በቃ እነሱ ጋር ነው ያለው።
Pivotal የሆኑ historical moment ኦች።
እና እነሱ ጋር maintained ነው ወይ የሚለው ጥያቄ ያስነሳል።
Okay.
ብዙዎቹ ፊልም ናቸው፣ 35 ሚሊ ሜትር ናቸው actually። እና እነሱ በስርዓት maintain ካልተደረጉና digitize ካልተደረጉ access ማድረግ ወደፊት ይከብዳል።
Condition ኣቸው በጣም
እና ያንን mentality ማምጣት በጣም ጠቃሚ ነው።
ወደ ፊልም መስራት ስናመራ ደግሞ ፊልም ሙያ ውስጥ እንዴት ልትገባ ቻልክ? I think ፊልም አይደለም ያጠናው ኮሌጅ ውስጥ፣ እንዴት ልትመጣ ቻልክ? እና mainly እንደ ፕሮዲውሰር ነው የማውቅህ። እና ፕሮዲውሰር ራሱ ለፊልም ኢንዱስትሪ አዲስ ለሆነ ሰው what does it entail? ምን ምን ያካትታል ፕሮዲውሰር?
ያጠናሁት political science እና international relations ነው፣ 6 ኪሎ። በጣም passionate ነበርኩኝ። ስመርጥም አስቤበት የመረጥኩትኝ እና enjoy አድርጌዋለሁ ብዬ አስባለሁ የተማርኩበትን ጊዜዎች። ሁሉም ሰው ቢማር ብዬም አስባለሁ። At least የተወሰኑ ኮርሶችን እንደ crash course ብናገኘው፣
ለ world view ትንሽ
especially the Global South፣ ጥሩ perspective ይሰጥሃል እና ነገሮችንም ከተለያዩ angle ለማየት pattern ኦችንም analyze ለማድረግ ምናምን ለእንደዚህ አይነት ነገር አሪፍ benchmark ነው። እና እኔም ስማረው እሱን ነው ያገኘሁበት ብዬ አስባለሁ እንጂ ይሄ ወደፊት እንደ career ን pursue ያደርጓለሁ ብዬም አስቤም አልነበረም ያን ያህል። ሁሌም passionate ነበርኩኝ arts እና creative sector in general፣ የሆነ ቦታ ላይ የሆነ ነገር እንደማድረግ አቅ ነበረ።
Okay.
እና I think ያኔ ነው በደንብም እየቀረብኩ የመጣሁት ብዬ አስባለሁ። Access አሁንም የ access ጉዳይ ነው እና ኮሌጅ ስትገባ ብዙ access አለ። የተለያዩ circle ኦችን circle of friends access ማድረግ ትችላለህ፣ ቴክኖሎጂን access ማድረግ ትችላለህ፣ time ም ይኖርሃል። እና ያኔ ነው በጣም ብዙ ፊልሞች የሚያየሁት እና ከጓደኞቼ ጋርም ብዙ ፊልሞች download እያደረግን share ማድረግ ምናምን የጀመርነው። እና idea ውም okay እንዴት ነው ፊልም የሚሰራው ይሄ ከማየት እና fan ከመሆን ወደ practical ለመውሰድ okay እንሞክር experiment እናድርግ የሚለውም idea የመጣው ያኔ ነው።
ባለፈ
እና ለሱ ነገር I guess ጥሩ ጊዜ ነው ያሳለፍኩት በ education ም በሌሎችን ነገር ያገኘኋቸው።
okay.
እና ከሱ በኋላ ነው journey ም ልክ graduate እንዳረኩኝ advertising agency ገባው እንደ researcher። ከዛ ሌሎችን ነገሩ more ወደ creative sector ኡ የሚያቀረበኝ እሱ ነው። Applied art ነው አይደል advertising?
ያው
በጣም art ም entertainment ም አይደለም፣ የሆነ ጎል አለው እና እሱ ደግሞ አሪፍ perspective ይሰጥሃል።
dependent ነው።
ምንድነው marketable የሚሆነው፣ audience ምንድን ነው የሚፈልገው፣ market ኡ ለየትኛው product ነው የተሻለ ነገር ያለው የሚሉትን ነገሮች test ለማድረግ እንደ ኢንዱስትሪ አሪፍ ነው ብዬ አስባለሁ የ ad industry።
As a producer አሪፍ starting point ነው።
Yeah, እና እሱ ነው ጥሩ exposure የሰጠኝ ለብዙ ሰዎችም ሊሆን ይችላል፣ ኔትወርክም ስራንም test ለማድረግ እሱ ነበረ። እና የመጀመሪያ ፊልማችንን የሰራነው እሱ አካባቢ ነበረ። እና ያገኘናቸው resource ወዲያው እየተጠቀምን፣ ጓደኞቼም ትምህርት ቤት ነበሩ። እኔ ያው social ስለተማርኩ ቀድሜ ነው የጨረስኩት። እና ተቀጥሬ ነበር ያኔ እና አንዳንድ ነገሮችንም access ማድረግ የቻልኩት ምናምን እንደዛ ነበር።
Equipment ምናምን ነው።
አሁን executive producer ኣችን የረዳንም እንደዚሁ እንደዚህ አይነት ነገሮች ነበሩ እና እሱ gap እንዳለ በጣም አሳይቶናል። አንደኛ እንደ producing ወይም generally film making ላይ access አሁንም access ችግር ነው፣ የለም። ትምህርት ቤት ልማር ብትል በጣም limited ናቸው ያሉት ትምህርት ቤቶች። ከዛ ደግሞ properly ም cinema school ም አይደሉም ብዙዎቹ። So እሱ ጋም ትቸገራለህ እና ብዙ ነገርን ራስህ ነው develop ማድረግ ያለብህ።
ኦንላይን ነው በቃ።
መሞከር አለብህ ወይ ፊልም ማየት አለብህ። እኔ ያስቀኛል፣ የኛ film school ፊልም ያየነው ፊልም ነው እንላለን። ለምን?
Education ኑ ራሱ ነው ማለት።
ሌላ አይነት exposure ም አልነበረንም እና shoot ስናደርግ ልንወጣ ራሱ ያልንበት ቀን ላይ ነክተንም አናውቅም ነበር ካሜራ እና ያን ያህል exposure አልነበረንም። አንድ ሰው ነበረ ጓደኛችን መጥቶ ያሳየን፣ በዛው እየተማርክ craft ን የምታዳብረው እንደዛ ነው እና የብዙ ሰው reality እሱ ይመስለኛል እኛ ሀገርም አፍሪካ ላይም።
Global South በአጠቃላይ hands on experience.
Hands on experience ይኖርሃል። ከዛ ደግሞ እንደ profession ም አይታይም culturally ብናወራ።
Of course.
ወይ በጣም luxury ነው ለአንዳንድ ሰው ወይ በጣም ደግሞ ያን ያህል
የሆነ idea አለ ፕሮዲውሰር ሲባል ያለን like በጣም ቴሌቪዥን executive ሊሆን ይችላል ወይ በጣም already ብዙ resource በእጁ ላይ የሚያንቀሳቅስ ሰው ነው። ግን they're in the trenches አለ ከ film maker ኦቹ ጋር ከ DP ው ጋር።
ሁሌ በጣም ከባድ፣ በተለይ የኛ የ Global South አሁንም ሰፋ እያለን ብናወራው the same ነው reality ው። አንደኛ ከ stereotype ም ይመጣል። አሁን ያልኩ እንደ value አይደረግም ነው፣ እንደ career ም ሊሆን ይችላል እንደ sector ም value ስለማይደረግ ራስ experiment እያደረግ እየተማርክ fail እያደረግ ምናምን ትሰራዋለህ passion ኑ ስላለ ብቻ እንጂ እንደ business build አይደረግም፣ አልተደረገም ወይም እስካሁን ያለው ነገር። እና I think እሱም ይመስለኛል ትልቅ gap ያለው። ይሄ የእኛም reference ችግሩ እሱ ይመስለኛል። Context ብዙ ስለሌለን የኛ reality ሆሊውድ እናያለን፣ የስቱዲዮ ፊልም እናያለን፣ ትላልቅ ፊልሞች millions ምናምን of dollars የሚሰሩ ፊልሞችን እና እሱ for የሆነ idea ስለሰጠ reference ስለሆነ ነገሮችን እዚህ ስታመጣቸው apply ምንም translate አያደርግም።
Of course. Applicable አይደለም እሱ
እና እሱ ነው ቅድም የተለያየ reference point ያስፈልገናል ስል የነበረው። እና ለእኛም በጣም tricky የነበረው ያየናቸው ነገሮች አሉ። ከዛ ስትወጣ ያለው reality ደግሞ ሌላ ነው እና adapt እያረክ እየተማርክ practical experience በጣም ጠቃሚ ነው ብዬ የማስበው እሱ ነው። እና እንደ infrastructure ም build ስላልተደረገ ብዙ avenue የለህም እነዚህ ነገሮች experiment ለማድረግ። ግን I think ለእኛ ለእኔ በጣም ብዙ ነገርን አስተምሮኛል ብዬ አስባለሁ የሱ experience እና ያለውንም gap ያኔ ነው ያየሁት ብዬ አስባለሁ። በተለይ በ producing aspect ማለት ነው።
ከ career ጅማሬ እስካሁን ያለው obviously ስለ ፊልም ኢንዱስትሪ ያለ አስተሳሰብ እንዳለ obviously naivety አላል ሲጀምር ስለ current የኢትዮጵያ ፊልም ኢንዱስትሪ climate ብቻ ሳይሆን በአጠቃላይ production system ኡ ምን ያህል ተቀይሯል አስተሳሰብ ያለ obviously በየአመቱ you're learning more ግን በተለይ ከመነሻው ያለ experience, what would you say is the big difference?
እኔ በጣም ደስ የሚለው ነገር እሱ ይመስለኛል። Evolve ታደርጋለህ ነው ከአንዱ ፕሮጀክት ወደ ሌላው ስትሄድ ሁሌ ደግሞ አዲስ ነገር ነው የምታገኘው። ከ ad agency እንትን ጀምሮ የተማርኩት እሱ ይመስለኛል። ሁሌ አዲስ opportunity ነው አዲስ ነገር ለመማር። እና በተለይ ደግሞ የእኛ context ላይ infrastructure ም የለንም፣ support system ስለሌለ ሁሉን ነገር ራስን build እያደረክ እየሞከርክ የምትሄደው እና እሱም ይሰጥሃል፣ innovate ለማድረግ ነገር opportunity ን ይሰጥሃል። እና producing ደግሞ እንዳልከው ከባድ task ነው። ለምን ከ story development ጀምረህ ይዘኸው ፕሮጀክቱን እስከ distribution ድረስ እስከ marketing ድረስ ያለውን ረጅም life cycle handle ማድረግ ነው በአጭር ነገር ስትገልጸው ማለት ነው። እና ሙሉ life cycle ኡ ላይ መኖር አለ አንተ ወይ አለ producer ኡ involvement ነገሮችን smoothly መሄድ አይችሉም ነው እና
ሙሉ life cycle ኡ ላይ አለ ማለት ነው። ዳይሬክተር ራሱ director for hire በኋላ ላይ የሚመጣ አዘጋጅ ሊሆን ይችላል።
ሊሆን ይችላል። የ studio work ላይ most እንደዛ ነው፣ common ነው።
Common ነው እንደዛ።
ወይ producer ኡን hire የሚያደርገው ሁሉንም ሰዎች እና ዳይሬክተርም እንደዛ ነው hire የሚደረገው። እና ስታየው ከ development ጀምሮ ያለ involvement በጣም ከባድ ነው፣ ገና story craft ከማድረግ ጀምሮ። ከዛ ደግሞ distribution ደግሞ እንደምታውቀው ሌላ ዓለም ነው እና ሁሉም life cycle ላይ ሆነህ ነገሮችን supervise እያደረክ ነው የምትሄደው እና የብዙ skill ኦችን መሰብሰብ ይኖርብሃል። የሆነ ቦታ ላይ የተማርከው ወይ የሆነ ቦታ የምታውቀውን ኔትወርክም ሊሆን ይችላል። እና የ network business ነው።
በጣም የ network business ነው በአጠቃላይ።
አሁን ለእንደኛ አይነት emerging producers እሱም ይመስለኛል ረጅሙን ጊዜ የምታጠፋው ወይ ሰው መተዋወቅ፣ ሌሎች ቦታ እየሄድክ ነገሮችን access ማድረግ። ለእኔ interesting ብዬ የማስበው የተለያዩ ነገሮች ላይ involved ስለነበርኩኝ ከ ad agency ጀምሮ music management ም at some point በደንብ focus አድርጌ ሰራ ነበር። Event ን በደንብ ሰራ ነበር እና እዛ ላይ ያወቅኳቸው ኔትወርክ አንዳንድ ጊዜ ይጠቅሙሃል።
መች እንደሚጠቅሙ ላታውቅ ትችላለህ። ግን Suddenly
No. በጣም ብዙ ሰው ታውቃለህ along the way in the process። ብዙም እዚህኛው specific የሆነ ፕሮጀክት ላይም ዝም ብሎ randomly ሊሆን ይችላል፣ ግን እነሱ ነገሮች ናቸው መንገድ የሚከፍቱልህ financing ጀምሮ እስከ distribution ያለውን ነገር። እና it's exciting፣ ደስ ይላል። ግን ያው ያለው stress ም ደግሞ equally 'cause liability ው አንተ ላይ ነው። ፕሮጀክቱ fail ሲያደርግ most አንተ ነው የምትጎዳው እና ያንን risk መውሰዱ የአንተ responsibility ይሆናል እና
በጣም organize ሲሆን organization በጣም የሚጠይቅ ስራ ነው ይመስለኛል። በተለይ deadline ኦች፣ I mean ለእያንዳንዱ segment ማለት አሁን እንደጠቀስካቸው segment ኦች እንዴት ነው ብዙን ጊዜ?
I mean Deadline ነው govern የሚያደርግህ። አንዳንድ ጊዜ በጣም organized የሆንኩ ሰው ይመስለኛል። ከዛ ደግሞ ፕሮጀክቶቹ ሲሰፉ ሌሎች ነገሮች handle ስታደርግ ወደ ሌላ መንገድ ምናምን ትሄዳለህ። እሱ ነገር አለ። ግን ያው ስራው የሚጠይቀው ነገሮች አሉ። Organized መሆን አለብህ። Relationship ኦችን maintain ማድረግ አለብህ። ከዛ ደግሞ ሁል ጊዜ ደግሞ አይሳካልህም። አንዳንድ ጊዜ It's human business፣ ነገሮችንም you make mistakes፣ ሌሎች ነገሮች happen ያደርጋሉ along the way እና እነሱን maintain ማድረግ ትልቅ ስራ ነው ብዬ አስባለሁ ነው።
ብዙ አመት invest አድርገህ ባለፈው I think ስለ life cycle ስናወራ ምንድን ነው ያል፣ obviously producer ኦች አሉ 7-10 ዓመት የሚታገሱ አምነውበት ፕሮጀክቱን። በጣም ብዙን ጊዜ actually producer ኦች ፊልም አፍቃሪ ሲሆኑ more I think ይጠቀማሉ። ግን አንተ fair ነው የምትለው life cycle ላይ 3-4 ዓመት እያልከኝ ነበራል።
አዎ፣ ለእኔ እንደዛ ነው አሁን እያሰብኩ ያለሁት personally። ለምን መሰለህ፣ እንደ ሰው evolve እናደርጋለን እኛም አይደለ? Career ኣችንም ወይ advance ያደርጋል ወይ regress ያደርጋል፣ we don't know። ግን የሆነ በተለይ እንደ company ነገሮችን run ስታደርግ፣ እንደ production company እንዴት challenge ኡን ታውቀዋለህ። እንደኛ አይነት landscape ላይ መስራት production company በተለይ entertainment ላይ focus ብቻ የሚያደርግ እና so ነገሮችን እንደ product ማየት አለብህ ብዬ አስባለሁ። አንዳንድ ጊዜ ያ ማለት creative ነገሩን compromise እናድርግ ማለት አይደለም። ግን at end of the day infrastructure build እናድርግ ካልን product ነው።
Viability ውን ነው።
Viability ውን ማየት አለብህ። እንደ business ም sustainable መሆን አለብህ። ፕሮጀክቶችም እንደዛው መታየት አለባቸው ብዬ አስባለሁ። ይሄ እንደ ድሮ ነገሮችን romanticize የምናደርገው ነገር አለ። ፊልም ስለሆነ passion ብቻ ነው drive የሚያደርግም ሊሆን ይችላል። ግን ለእኔ sustainable የሆነ ነገር build እናርግ እያልን
System ያስፈልገዋል።
ያስፈልገዋል።
ሌላ ሰው የሚጠቀምበት ማለት
Definitely። እና 3-4 ዓመት I think ideal ይመስለኛል። እሱም ያው የእኛ landscape ለ funding በጣም ከባድ ነው። Option ም የለ፣ public funding የለህም። እንደ ድሮም private investors የሉም። ድሮ ሲዲ በጣም boom ያደረገበት era አለ። ቲያትርም በጣም የሚታይበት era ነበር ኢትዮጵያ ውስጥ አይደለ? የዛሬ 10 ዓመት፣ 15 20 ዓመት ውስጥ ያን ጊዜ at least የተሻሉ private investor ኦች ነበሩ።
መርካቶ እያልከኝ ነበር።
ብዙ ቢዝነስ የሚሰሩ ሰዎች፣ የመርካቶ ነጋዴዎችም personally ማቆም ፊልም ላይ invest የሚያደርጉ ሰዎች ነበሩ እና
System ውስጥም አሉ። I think ፊልም አከራዮችም ከዛ ነው የሚወስዱት።
ድሮ የምታውቃቸው እነ ዲቦራ ታስታውስ ከሆነ፣ እነ ፋሪስ ምናምን መርካቶ ነበረ originate ያደረጉት። እና እነሱን ስታይ yes የምር private equity investment ነበረው የሚለውን ነገር ታውቃለህ። ወደ ከሲኒማ distribution ወደ CD distribution ሲሄድ አሁን እሱ ራሱ የለም ካስተዋልክ። በጣም ቢኖርም I think በጣም limited ይመስለኛል።
Physical copy ውም useless ሆኗል።
የለም። ይሄ የ streaming era ው ከመጣ ጀምሮ accessible ቢያደርግልህም ነገሮችን ወይ ለ film maker ኦችም የተሻለ opportunity ቢሰጥም playing field ኡን ግን still ጠቧል ብዬ አስባለሁ።
እንደኛም ሌላም ሰው ሌላም ሀገር global south ውስጥ ሁሉም ለአንድ አይነት ነገር apply ያደርጋል።
ለአንድ resource ነው እየሮጥን ያለ ነው እና እሱ በጣም ለ audience I think አሪፍ ነው። ከዚህ የተሻለ option ታገኛለህ።
Varied የሆነ ነገር ይኖራል።
ግን ለ film maker ኦች ግን በጣም ከባድ playing field ይመስለኛል አሁን። እና በተለይ አፍሪካ ላይ ስትመጣ በጣም ትንሽ ነው ያለ። Broadcaster ም streamer ም ብትል ብዙ option የለህም እና ለዛች ነው ሁላችንም እየሰራን ያለ ነው የሚለው ነገር አለ።
I think ለ producer ልሁን ብሎ የሚጀምር ብዙ ሰው የለም መሰለኝ። ግን generally interest ያለው ፊልም ኢንዱስትሪ ላይ ወይ ፊልም አፍቃሪ እንዳለ እንደዚህ አይነት resource ኦች I think አሁን online more አሉ አይደል?
ግን ፕሮግራሞችም ምናምን አሉ። እዚሁ East Africa ሳንወጣ ራሱ I think ምን አይነት ፕሮግራሞች attend ያደረካቸው formative የሆኑ experience ኦችን ያዳበሩ ገና ላይ ከዚህ ሙያ ውስጥ ስትገባ?
ያው እንዳወራነው producing በጣም risk፣ distribution ላይም በጣም high risk እንደሆነ maybe እሱ ላይ እናወራለን ሰፋ አድርገን።
ስለ specific ፊልሞች ስናወራ።
አዎ፣ ለምን ብዙ ጊዜ እንደ filmmaker ኦች I think በጣም passionate ሆነን guerrilla style ስንቀርጽ maybe market ኡ ወይ distribution ኑ matter ላያደርግ ይችላል። ግን ፊልምን okay audience ማየት አለበት እና ይሄን ያህል ነገር invest ተደርጎበታል ብለህ ወደ market መውጣቱ ግድ ሲሆን distribution ኑን ብዙ ጊዜ overlook እናደርገዋለን ብዬ አስባለሁ። እና እሱም ራሱን የቻለ world አለ፣ በደንብ in depth እንገባበታለን። እና ብቻ producing risk ስላለው አንዳንድ ጊዜ ብዙ ሰዎች መግባት አይፈልጉም እሱ ላይ እና ደግሞ ጊዜም በጣም ይወስዳል። ባለፈው የሆነ ፕሮግራም ላይ እንደዚሁ ሄጄ እያወራ ነበረ። World sales agent ነው የፊልም እና most producers አሁን ያሉት industry፣ global industry ላይ ብታያቸው age ኣቸው 50 አካባቢ ነው።
Median የሚባል።
Median የሚባለው ለምንድን ነው? በጣም የ relationship business ስለሆነ ኔትወርክ ማዳበር አለብህ ነው።
እነሱ they have the upper hand፣ የብዙ አመት connection አላቸው።
Age በቃ አንተ mature እያደረግ ስትሄድ፣ ኔትወርክን እያሰፋ ስትሄድ፣ experience እየኖረ ስትሄድ ምናምን ያኔ ነው። እና ስታየው ልክ ይመስላል። ብዙዎቹን ፕሮዲውሰር ስታያቸው produce ያደረጉበት age definitely ከ40 በላይ ነው ወይ 50 ምናምን ናቸው። ትላልቆቹ ደግሞ በጣም ትላልቅ ናቸው፣ 70 60 ናቸው። አሁን በሆሊውድ level እንኳን produce የሚያደርጉት ሰዎች።
Stereotypical የሚባሉትም እንደዚህ ሽማግሌዎች ምናምን ፊልም ላይ ራሱ character ኦች አሉ።
ልክ ይመስላል። ለምን እንደዛ ነው build የሚያደርገ career ኡም እንደዛ ነው። Young ሆነ build እያደረክ ነገሮችን የራስን expertise build እያደረክ እየሄድክ ነው ነገሮችን ወደ አንተ የሚመጡት። እና እሱም ጊዜም ስለሚወስድ አንዳንድ ጊዜ በጣም ከባድ ነው። የሆነ patient መሆን አለብህ እና በጣም ብዙ invest ማድረግ አለብህ ራስ ላይ፣ time ህንም አንዳንድ ጊዜ financially ም በጣም ሊጎዳ ስለሚችል። እና ከዛ በላይ ደግሞ የእኛ context የሚቸግረው support system ም የለህም ነው። Public funding የለም ብለናል እንደ ቅድሙ። እንደ culture ም ብዙም support አያረገም፣ push አያረገም ያን ያህል confident እንድትሆን። ከዛ በላይም አፍሪካ ላይም limited ነው ያለው infrastructure። ፕሮግራም ያልከውም በጣም limited ናቸው። አሁን ለ producing እኔ የተሳተፍኩት Great Lakes የሚባል producers lab አለ። Great Lakes region አለ አይደለ? East Africa፣ ኡጋንዳ፣ basically ያ ከታንዛኒያ ጀምረክ ኡጋንዳን ይዘ ኬንያ፣ ኢትዮጵያ ምናምን ያለው region ን እዛ ላይ ያሉ producer ኦችን enable እና empower እናርግ የሚል lab ነው። I think በጣም ጥሩ ነው ብዬ አስባለሁ። እኔ ተሳትፌ የነበረ fiction project ነበረ እሱ ላይ እና specifically producing ላይ focus አድርጎ የሚሰራ ፕሮግራም ብዙም የለም አፍሪካ ውስጥ። እና ለሱ እሱን gap ም አይተው ነው የጀመሩት ፕሮጀክቱን። እና አሁን አራተኛቸው ወይ አምስተኛቸው ላይ ናቸው። I think ወደ አምስተኛው እየሄዱ ነው። እንደዚህ አይነት ነገሮችም limited ስለሆኑ compete ስታደርግ በጣም ከባድ ነው ለመግባት። የተወሰነ ሰው እነሱም support ማድረግ የሚችሉት።
ብዙ ሰው ነው፣ applicant ኦችም ይበዛሉ።
እንደውም East Africa ያሉት ለዛ ነው፣ የተሻለ access ለመስጠት ብለው ነው። እና ደርባን ስትሄድ ደርባን አሪፍ ፕሮግራም ነው። Last year 2024 ላይ ነበር የሄድነው። I think ደርባን strong ነው ብዬ አስባለሁ። እንደ አፍሪካ ስታየው ጠንከር ያለ market አላቸው። ከዛ ደግሞ የ talent ፕሮግራም አላቸው። I think ለብዙ emerging talent እሱ
Seriously ይወሰዳል ኢንዱስትሪ።
Seriously ብዙም ወደ 17 18ኛ edition ደርሰዋል አሁን። So ብዙ አመትም ሰርተዋል እና ደግሞ continental ነው focus ኣቸው እነሱ፣ ጥሩ ነው ብዬ አስባለሁ። እና ለ emerging talent በተለይ Talents Durban የሚባለው ፕሮጀክት አሪፍ ነው። ከበርሊናሌ Talents ጋር ነው አንድ ላይ የሚሰሩት እና writer director ለሚሆኑ ሰዎች ጥሩ የሆነ exposure ይሰጣል ብዬ አስባለሁ። Market ኡም እዛው ስላለ ምን ምን አይነት ፊልሞች ናቸው pitch የሚደረጉት፣ ምንድነው አሁን ያለው market ኡ ምን ይመስላል የሚለውን ነገሮች
ጥሩ idea ይኖራል ያለውን።
እነሱን ነገሮች እኔ ባልሳተፍባቸውም ሞሮኮ ማራካሽ አለ፣ think ጥሩ ይመስለኛል። እሱም Atlas Workshops የሚባል አላቸው። እሱም pitching forum እና market ነው። ወደ west ስንሄድ ዋጋ Film Lab አለ ቡርኪና ፋሶ። ሰው አሉ፣ ፕሮግራሞች አሉ፣ ግን enough አይደለም። በተለይ እንደ አፍሪካ አይነት continent በጣም ትልቅ ነው።
በጣም diverse ነው።
እና youth በጣም youth የበዛበት የወጣት አህጉር ነው።
Close to 70% የአፍሪካ population under 30 ነው እና so deserve የሚያደርግ ነገር አለ ብዬ አላስብም። I guess እሱም ከ market ና distribution ጋር ይገናኛል።
የሚቀጥለው ደግሞ ዋግ Entertainment ያንተ I think እንደ entertainment agency ነገር ነው። ምን አይነት ስራዎች ነው የምትሰሩት እና ፕሮጀክቶች ስትወስዱ ራሱ አመራረጣችሁ ምን ይመስላል?
ዋግ I guess ደጋግሜ እያነሳሁት ነው ይህን ነገር፣ lack of support system ይመስለኛል የወለደው company ውን። ለምን የኔ experience ወይም የኔ co-founder ኦች experience more or less similar ነው እና ነገሮችን በራሳችን እየሞከርን fail እያደረግን ስንሰራ የነበረው ነው እንጂ ይሄን በ system ወይም በ structured በሆነ format talent develop የምታደርግበት መንገድ የለም። ዋግንም በሱ እሳቤ ነው form ያደረግነው እና እንዴት ነው talent ኣችን የእኛንም የሌሎችንም emerging talents ም develop የምናደርጋቸው የሚለው ነበር።
ዳይሬክተሮችም ሊሆን ይችላሉ፣ screen writer።
Director ም screenwriter musician ሊሆን ይችላል። እሱ ነበር እሳቤውም እና I think የሰራናቸውን ስራዎች እሱን reflect ያደርጋሉ። TV series አሁን limited series እየሰራን ነው። እሱንም ብታይ majority of talents አዲስ ናቸው፣ including myself በዛ scope produce አድርጌ አላውቅም። እና idea ው ምንድን ነው? እንዴት ነው practically ነገሮችን እየተማርን ማብቃት የምንችለው እንደ career? እና እሱ ነበር። So could be በሙዚቃ ሊሆን ይችላል፣ በፊልም ሊሆን ይችላል። በፊልም ደግሞ breakdown ስናደርገው ዳይሬክተር ሊሆን ይችላል፣ writer። So ያንን support system እንዴት ነው ለራሳችን የምናመጣው ነው ዋናው ጥያቄ የነበረው። እና so core ካረግነው talent development ን okay የምንሰራቸው ፕሮጀክቶች output ይሆናሉ ማለት ነው የ talent። So እዛው የራስን የሆነ ecosystem build ታደርጋለህ ነው። እዛው develop ታደርጋለህ talent ኦችን፣ እዛው የሚወጡት output ኦች ላይ involvement አላቸው። So እዛችሁ ecosystem build እያደረግ ከአንተ ፕሮጀክትም ሲጨርሱ ሌላ ቦታ ሄደው hire መደረግ ይችላሉ። ግን confident ሆነው at least መሄድ ይችላሉ ነው።
Portfolio ም አላቸው፣ backing አላቸው።
ያደርጋሉ፣ backing አለ። ከዛ ደግሞ ለራሳቸው confident ሆነው okay, I can do this፣ እኔ አሁን ጥሩ production manager መሆን እችላለሁ ወይንም አሪፍ art director መሆን እችላለሁ ብሎ confident ሆኖ ሌላ ቦታ መቀጠርም I think ትልቅ ነገር ነው። እና እንደሱ አይነት ነገሮችን build ማድረግ አስበን ነው።
I think necessitate ያደርጋል እንዳልከው ግድ ሆኖ ነው።
ግድ ነው፣ ግድ ነው እንላለን። ሶስት ነን founder ኦች እና ያን ያህል business run የማድረግ intention አለ ብዬም አላስብም። Internally በደንብ ስታስበው አላ ግን necessity ስለሆነ ትሰራዋለህ እና at least የሆነ ቦታ ካደረስከው በኋላ ነገሮችን ወደ ሌላ ነገር build ማድረግ ትችላለህ። ግን
Control በራስህ እጅም እንዲሆን process ኡ more ጣል ጣል ብዙ step ኦች ስላሉት ትንሽ streamline ለማድረግ።
Initially እሱ ነው አሁን ለ producing ም ጥሩ ይመስለኛል ብዬ ማስበው። ለእኔ ሙዚቃው ላይ የተወሰነ experience ስላለኝ፣ event ኡ ላይም እንደዛ experience ስላለኝ፣ የተለያዩ ነገሮች ላይ እንትን shape እያደረገ ይሄዳል እና አሪፍ ነገር ነው ብዬ አስባለሁ። ግን ቅድም ያልኩት ደግሞ ይሄ ነገሮችን sustainable አድርጎ ለመስራት ወይም እንደ business maintain ለማድረግ ትንሽ እይታህን መቀየር ይኖርብሃል ብዬ አስባለሁ። ይሄ በጣም idealist ሆነ ነገሮችን ወይም romanticize ማድረግ ትንሽ manage ማድረግ አለብህ ብዬ አስባለሁ።
እነዚህ ፌስቲቫሎች፣ ፕሮግራሞች ላይ የምታያቸው I think ከ distributor ኦች ጋር አንዳንድ experience አለ እና distribution market ኡ ምን ይመስላል? በየአህጉሩ ይለያያል። ግን የ distributor ሚና ምንድን ነው እዚህ ecosystem ውስጥ?
በጣም interesting ጥያቄ ነው። ለምን I think ፊልምን distributors ነው make የሚያደርጉት ብዬ አስባለሁ። Make I mean produce ከማድረግ አንጻር ሳይሆን audience ጋር reach የሚያደርግበትን ሁኔታ determine የሚያደርጉት distributor ኦች ናቸው ብዬ አስባለሁ። እንደ example I mean ሆሊውድን ብናነሳ ትላልቆቹን ስቱዲዮዎች ብናያቸው distributor ኦች ናቸው። እነሱም የራሳቸውን ፊልም እነሱ distribute ስለሚያደርጉት ነው እና በጣም power ስላላቸው፣ economic power አላቸው፣ social capital አላቸው፣ politically ም ያላቸውን influence ስለምናውቅ በደንብ push የሚያደርጉት እነሱ ናቸው። እና I feel like ሆሊውድን እንደ ኢንዱስትሪም ሆነ እንደ ideology push የሚያደርጉት እነሱ ናቸው ብዬ አስባለሁ። እና እሱ የሚጀምረው ከ distribution ነው። እንዴት ነው ፊልምን market የምታደርገው? ከዛ ደግሞ እንዴት ነው reach የምታደርገው፣ technically እንዴት ነው book የምታደርገው ሲኒማን የሚለው ነገር ድረስ ይሄዳል እና በጣም overlook የሚደረግ ነገር ነው ብዬ አስባለሁ። Especially በ African context። እና ብዙ ጊዜ እኛ እንደ filmmakers መስራትን ብቻ ነው የምናስበው አይደለ? Okay፣ የሆነ ነገር passionate አድርጎን ወይም ይሄ story መነገር አለበት ብለህ ስትሰራዋለህ። ግን ከ distribution አንጻር ወይንም ኦዲየንስን ከመድረስ አንጻር ግን ብዙ አናስብበትም።
ሰው ካላየው
እና I think እሱ መቀየር አለበት ብዬ አስባለሁ። ከአሁን በኋላ at least ስንሰራ pre-production ላይም ሆነን development ላይም ሆነን ስለ distribution ማሰብ አለብን ብዬ አስባለሁ። ለምን ሰርተን reach ካላረገ audience ወይም የምንፈልገውን impact የማያመጣልን ከሆነ financially ም ሊሆን ይችላል ወይም መናገር ያለብን message ም socially ም relevant ሊሆን ይችላል። ብቻ እሱን ማምጣት መቻል አለበት ብዬ አስባለሁ distribution። እና ያው አሜሪካን እናውቀዋለን፣ በጣም commercial ነው ኢንዱስትሪያቸው።
I think market ኣቸው ትንሽ የሆኑ ሀገሮችን like as inspiration ማየት ያለብን። አሁን ለምሳሌ አሜሪካ፣ አውሮፓ ራሱ like maybe ወደ Eastern Europe ከሄድክ ሲኒማዎቹን በጣት መቁጠር ትችላለህ፣ ምን ያህል ቦታ ላይ እንደሚገባ አንድ ፊልም። እኛ ሀገር ያው ስቱዲዮ ትላልቅ spectacle ኦች ነው የሚባሉት፣ እነ ክሪስቶፈር ኖላን ምናምን አይነት ፊልም መግባቱ አይቀርም ወይ Marvel movie or anything like that። ግን in terms of distribution network እሱ ራሱ like ለእኔ አሁን እየተረዳሁት ያለ ነገር ነው። ዋናው focus የሚያደርጉት obviously ትልቅ market ያለበትን ነው። እዛ ደግሞ mass distributor ኦች ናቸው ያሉት አይደል? ትናንሽ market ኦች ውስጥ ግን almost ከአንድ ሰው ጋር deal እያደረክ ሊሆን ይችላል ቲያትር on theater basis። እሱ ራሱ እንደ አፍሪካ ውስጥ ሲመጣ እንዴት ነው፣ like ከየትኛው መማር እንችላለን?
I think የአሜሪካው በጣም እኔ admire አደርገዋለሁ እንደ ኢንዱስትሪ። ፊልሞቹን እወዳለሁ ማለት አይደለም፣ ሁሉ የሚወጡትን ወይ የስቱዲዮ ፊልሞች ብዙም አላይም፣ ግን system ኣቸው በጣም developed ነው ብዬ አስባለሁ። እና የአሜሪካው commercial ፊልሞች ናቸው ብዙዎቹ እንደምናውቀው። አኒሜሽኖቹንም ብታይ ለ general audience ነው የሚሰሩት። ትላልቆቹንም spectacle superhero ብታያቸው mostly ለ general audience appeal ያደርጋሉ። እና የአሜሪካን ኢንዱስትሪ inform የሚያደርገው audience ኡ ነው ብዬ አስባለሁ፣ ወይም market ኡ ነው። Market ኡ ላይ ይሄ ነገር የሚሰራ ከሆነ እሱ produce ይደረግልሃል ነው።
ስለ test screening እያወራን ነበር።
Test screening በጣም harsh ናቸው። እንደውም ብዙ የስቱዲዮ note ኦችን ማየት ትችላለህ ወደኋላ። ባለፈው የ Blade Runner ን እያየው ነበር እንደውም እና አይተኸዋል።
አይቼዋለሁ እሱ።
በጣም power አለው። እሱ የሚነግርህ studio head ኦች እና audience ወይም test screening ኡ power እንዳለው ነው። Focus group ያዘጋጃሉ። Focus group ላይ random audience ነው፣ random demographics ይመርጣሉ። ከዛም በኋላ test ያደርጉታል። If they think ያ sample appeal ካላረገ ለዛ sample ያ ፊልም ወይ edit ያደርጉታል ወይ ሌላ measure ወስድ ወይ marketing እንትናቸውን ይቀይራሉ፣ approach ኣቸውን
ሙሉ በሙሉ foolproof method ባይሆንም የሆነ indication ይሰጣቸዋል።
Yes፣ እና ለመሰለ stake ኡም high ስለሆነ ይመስለኛል የአሜሪካ investor ኦች ያሉበት studio backing አለው እና stakes are high። ለ marketing የሚያወጡት በጀት equal ነው አንዳንድ ጊዜ ለ production በጀቱ። አሁን ትላልቅ የሆሊውድ ፊልሞች ስታይ በመቶ 200 ሚሊዮን 300 ሚሊዮን በጀት ይሰራል ፊልም። Marketing ወይ half ኡን spend ማድረግ አለባቸው ወይ equal amount።
Break even ለማድረግ almost double ማለፍ አለበት።
Double ማለት ለምን ሲኒማ 50% ስለሚወስድ። So stake ኡም በጣም high ስለሆነ risk mitigation ነው ለእነሱ። Market ኡ ላይ የማይሰራ ከመሰላቸው አይሆንም ወይ። ለዛ ነው ብዙ ዳይሬክተሮች final cut privilege የሌላቸው አሜሪካ ውስጥ።
ያለ reason አይደለም።
እና እሱ ነው I think interesting የሚያደርገው። ግን influence wise ስታየው
Anti art ሊመስል ይችላል ከሩቅ።
ግን anywhere ስትሄድ አሜሪካ ideology influence የሚያደርገው ፊልሞቻቸው ናቸው።
Financially
Political ideology ያቸውን influence የሚያደርጉት በሱ ነው እና በሙዚቃቸው በፊልማቸው ነው። ሰርቷል ልትለው ትችላለህ በዛ ሜትሪክ ካሰብከው ማለት ነው። እና የአውሮፓ ውስጥ መጣ ደግሞ more explore ያደረኩት distribution ላይ የአውሮፓውን landscape ነው እኔ እና residency ሰርቼ ነበረ specifically distribution ላይ። እና የአውሮፓው ደግሞ most films are funded በ public money እና public funded ስለሆኑ ለ filmmaker ኡ አሪፍ ናቸው። ያን ያህል risk የለብህም lose የማድረግ፣ ወይ grant based ናቸው ምናምን።
Available የሆነ በጀት አለ already።
Available የሆነ በጀት አለ spend ማድረግ ያለበት። ስለዚህ public funding እስከሆነ ድረስ አንተ ከራስህ invest የምታደርገው ብዙ ነገር የለም። So ራስህን መክፈል ትችላለህ። ስለዚህ የተሻለ room ይሰጥሃል የፈለግከው ነገር experiment ለማድረግ እንደ filmmaker። So I think ለሱ አሪፍ ነው። ግን at the same time market ኡ ላይ ስትመጣ ደግሞ art house decline እያደረገ ነው አሁን፣ በተለይ Europe ላይ፣ I mean specifically ጀርመንን ብናወራ Most young Germans የጀርመን ፊልም ማየት አይፈልጉም። ለምን? በጣም slow ነው፣ በጣም art house ነው፣ በጣም experimental ነው ብለው ያስባሉ።
የራሳቸው አስተያየት አላቸው። ስለ maybe እኛ የምናደንቀው ነገር ሊሆን ይችላል፣ interest የላቸውም።
አዎ፣ እና ለእነሱ ስታየው exposed ም ሆነዋል። እኛ maybe አንድ ሁለት ፊልም ብናይ ሊሆን ነው።
እነሱ ግን በየሳምንቱ የሚወጣው እንደዚህ አይነት ፊልም ከበዛ
ስለዚህ እና decline እያደረገ ነው። So middle aged የሆኑት white Germans ነው እንደዚህ አይነት ፊልሞች የሚያዩት። እሱ ደግሞ sustainable model አይደለም ለ distributors። እና most distributors የውጭ ፊልም distribute ማድረግ ይመርጣሉ። የ French comedies አሁን በጣም በጣም successful ነው ጀርመን ውስጥ።
በጣም successful ናቸው እነሱ።
Specialize የሚያደርጉ distributors አሉ። Korean horror ላይ specialize የሚያደርግ distributor አለ። French comedies ላይ ራሱ even በዚህ ራሱ market ኡ የሆነ regulate አድርጓል፣ ራሱ የሆነ ይታወቃል ምን አይነት distribute እንደምታደርግ።
አሁን አውሮፓ ውስጥ ለምሳሌ ከአሜሪካ የሚለየው sensibility ያቸው ነው። አሁን እንዳስረዳው ደግሞ almost በየሀገሩ ያለው market identifiable ስለሆነ maybe በጣም commercial የምንላቸው እነዚህ Marvel ምናምን ፊልሞች ከዛ ወጣ ያሉ ትንሽ alternative cinema የምንለው necessarily art house ም ላይሆን ይችላል። More room አለ navigate ለማድረግ። I think አውሮፓዎች የሚለዩት በዛ ነው። I think
እሱን open ናቸው ለእሱ experiment ለማድረግ። ያው public funding መሆኑ አሪፍነቱ እሱ ነው። የግድ recoup ማድረግ ላይጠበቅብህ ይችላል ኢንቨስትመንቱን።
okay
ስለዚህ ለ experiment ለማድረግ ትንሽም space ስለሚሰጥ እንደዛ ታደርገዋለህ እና ሌሎችንም ነገሮችን እንዳልካቸው alternative የሆኑ ነገሮችን ለመስራት ያስችልሃል።
freedom አለ።
የአሜሪካኖቹ I think still እኮ አሜሪካም independent scene ኣቸው በጣም strong ነው አይደለ? እና ይወራረሳል። ብዙ blockbuster ኦችን ብታይ ከ independent scene የተወሰዱ ዳይሬክተሮች hire ተደርገው ነው። እና I think አሜሪካ healthy ነው ብዬም አስባለሁ። የሆነ ኢንዱስትሪያቸው የሆነ feed ይደራረጋል እና
Okay somewhat balance አለው። አንዳንዴ ደግሞ ከውጭ market አድርገው ወደ አሜሪካ የሚያመጡት አለ። ካን market ላይ ምናምን የሚገዟቸው A24 Neon ምናምን
ስቱዲዮዎቹ ራሱ የራሳቸው independent wing አላቸው። ካስተዋልክ ፈንድ የሚያደርጉት independent channel አለ። እና
ከመነሻው ይዘውት ፕሮጀክቱ ማለት ነው።
እንደ Fox ን Searchlight ብታየው Focus የሶኒ ነው I think። So የየራሳቸው independent wing ስላለ ለ mass ኡ የማይሆንን product ወደ independent ይሄዳል እና ለሱም enough የሆነ market አለ ብሎ ስለሚያምኑ ማለት ነው። So I think እንደሱ አይነት እኛም adapt ስናደርግ ነገሮችን public funding ይኖረናል ብዬ አላስብም anytime soon እኛ ሀገር። ግን የ private investor ኦች ወይም equity investors ቢመጡ እንደ ድሮ እንዳረጉት
I think አሁን financially ም ትንሽ liberated ነገር ከሆነ ደግሞ ይቀላል።
shaky ነው።
ከውጭም ራሱ I think fund ወይ insure ለማድረግ። ከዛ ባለፈ ደግሞ ዳይሬክተሮች አሁን ፊልማቸውን ጨረሱ እንበል በፕሮዲውሰር እገዛ፣ ከዛ በኋላ የፊልሙ ህይወት ምን ይመስላል? Market ስታደርገው ወይ in the wild እንበለው market ውስጥ life እንዲኖረው ensure ለማድረግ የሰራበት የለፋበት።
I think ለዛ ይመስለኛል ከ pre production ወይ ከ development ጀምረህ ስለ distribution ማሰብ የሚጠቅመው። እየሰራኸው ማወቅ አለብህ የት land እንደሚያደርግ ፊልሙ እና ብዙ መንገዶች አሉት። ለፌስቲቫል ከሆነ የምትሰራው እሱን መከተል ትችላለህ። ፌስቲቫል ካልክ ደግሞ የትኛው እሱም የራሱን የቻለ ስትራቴጂ ይፈልጋል እና ይሄንን specifically የሚሰሩ ሰዎችም አሉ፣ sales ኦችም አሉ።
Okay, manage የሚያደርጉ።
አሁን usually typical cycle ን ስናየው በ Europe ም በአሜሪካም ፊልሙ produce ይደረጋል፣ ከ production company ያልቃል፣ finish ያደርገዋል። ከዛ ወደ sales company ዎች ነው የሚሄደው። World sales የሚባል company ዎች ጋር ሄደና እነሱ ወይ ከገዙት ከ production company ው ይገዙታል ማለት ነው። Basically ሲገዙ ወይ minimum guarantee ይከፍላሉ ወይንም ደግሞ revenue share። ይሄ depends on contract እና ያለህ leverage ያለ name ኢንዱስትሪ ላይ ነው matter የሚያደርገው።
ጀማሪ ከሆንክ probably የምታገኘውን መነሻ ወስደህ
ወይም ትንሽ ወይ minimum guarantee ውን ከፍ ያደረጉና revenue ን ይቀንሱታል። Depends፣ እሱ ራሱን የቻለ conversation ስለሆነ ከዛ sales company ዎች ይወስዱትና line up ኣቸውን build ያደርጋሉ ማለት ነው። በአመት depending on size of company ከ10 እስከ 15 ወይ እስከ 20 ፊልም sales company ዎች line up ኣቸው ላይ አለ። I mean ካን አንተ experience አለ። አሁን ካን ስትሄድ በጣም ብዙ sales company ዎችን ማየት ትችላለህ market ኡ ላይ እና የሚሄዱት line up ኣቸውን ይዘው ነው። በዚህ ዓመት 15 ፊልም አለ፣ ይሄ ነው እንደዚህ አይነት ፊልም ብለው 15ቱንም portfolio build ያደርጋሉ። የ15ቱንም ፊልም prior communicate ያደርጋሉ ከ distributor ኦች ጋር platform Cinando ላይ። ከዛም በኋላ market ኡ ላይ ስትሄድ line up ኣቸውን ታውቃለህ ማለት ነው። እና አስቀድመህ ታውቃለህ፣ negotiate ለማድረግ ነው የምትሄደው ማለት ነው።
አስቀድመህ
ከዛ sales company ዎች ደግሞ ወደ ማን ይሸጡታል? ወደ distributor፣ ለ distributor ይሸጡታል።
okay
ከዛ distributor ኡም sales company ሲገዛ ወይ minimum guarantee ይከፍላል ወይ revenue sharing split ያደርጋሉ። So እሱ trickle down እያደረገ ነው production company ጋር
Rare ነው ግን ገና ከ world sales ስትጀምር ራሱ እሱን opportunity ለማግኘት ራሱ አንዳንዴ window ውስጥ Already 20-30 ዓመት experience ያላቸው ራሱ።
ከባድ ነው።
ግን ፌስቲቫል ውስጥም የሆነ ጠቀሜታ አለዋል። አንዳንድ የምንወዳቸው ዳይሬክተሮች፣ art house commercial ያልሆኑ ዳይሬክተሮች ፌስቲቫል ላይ ብቻ ፊልማቸውን በማሳየት that's how they make their living።
እንደዛም ፌስቲቫል ስትራቴጂ የሚያስፈልገው ለዛ ነው።
እንደዛ በጣም ያጋጥማል።
በፌስቲቫል ይከፍላሉ ብዙዎቹ ፌስቲቫሎች። መጠየቅ አለብህ። ይሄንን found out ያደረኩት በጣም ቆይቼ ነው። ካልጠየቃቸው አይከፍሉህም።
Screen waiver ለማድረግ?
No, screen ለማድረግ screening fee አለ። Sales company ዎች ያለ screening fee ብዙ ጊዜ አይሰጡም ፊልም። እሱን ራሱ የቻለ አንዳንድ ጊዜ ለ independent cinemas I think ከ20 እስከ 50 ሺህ aim ማድረግ ትችላለህ፣ euros ማለት ነው። እሱ የሆነ ትልቅ portion ን cover ሊያደርግልህ ይችላል ኢንቨስትመንትን። እና ከዛ ፌስቲቫል አለ፣ ከፌስቲቫል ወደ ቲያትር አለ፣ ከዛ ከቲያትር ያለ እሱም hierarchy አለው እንዴት distribute እንደምታደርግ። ከዛ ከሲኒማ ወደ VOD፣ TVOD ምናምን ይሄዳል። ከዛ ወደ broadcasters፣ free to air፣ እንደዚህ እያለ exploit ታደርገዋለህ ማለት ነው።
አሁን VOD streaming አሁን ትልቁ I mean የዚህ 10 ዓመት debate ነው። ሲኒማ ላይ ያለው የድሮ reverence ፊልም፣ አንድ ፊልም ሰርተ በቃ ሲኒማ ይታይልኝ የምትለው less and less እንትን እየሆነ ነው፣ apparent እየሆነ ነው። ምክንያቱም realistically የሆነ avenue ያለው እንዳልከው ከመነሻ የሆነ investment recoup ካርግ necessarily ዋናው ህይወት እንዲኖረው ነው የምትፈልገው ፊልም። Streaming ም አሁን ድሮ እንደ negative ነበር የማስበው። አሁን ግን የምንወዳቸው film maker ኦች maybe በስቱዲዮ shutdown ሆኖ ምናምን streaming ብቻ ከሆነ ያለው አማራጭ እሱ ራሱ ያልተነገረለት ነው።
Market ኡ I mean saturate ያደረግበት reason እሱ ሁሉም ወደዛ ማለት flat ይሰጥሃል ወይ ኮሚሽን ያደርግሃል፣ you produce and you move on ነገር ነው።
እያመራ ነው።
ግን ያው ደስ የሚለው ደግሞ በ distribution channel ሄደ ፌስቲቫል እያደረግ ቲያትር እያደረገ ሲሄድ ደግሞ ብዙ avenues ይሰጣል exploit ለማድረግ።
በፊልም በተለይ ካመንክበትና የሆነ ትክክለኛ strategy distributor ኡ ከተጠቀመ more recoup የምታደርግበት system እሱ ነው።
Commercial viability አለው ብለህ ካሰብክ እኔ እሱ ጥሩ ነው ብዬ አስባለሁ።
እሱን system I think beat አያደርግም በግልጽ streaming ማለት ነው። ምክንያቱም ያው even though underperform ቢያደርግ ራሱ የምታገኝበት
I think ለእኔ personally እንደ African producer ወይም Ethiopian producer የራሳችንን audience develop ማድረግ መጀመር የሚለው ጥሩ መጀመሪያ ቲያትር ላይ ድሮ prove ተደርጓል እኮ፣ እኛ maintain አላደረግነውም እንጂ የተሻለ ሲኒማ culture አለን ብዬ አስባለሁ።
Cinematic sense ማለት ነው። ሲኒማ ውስጥ ማስገባት።
At least ከ East African perspective ስታየው West I think የተሻለ ነው፣ South የተሻለ ነው። East Africa ላይ ግን ከኬንያ፣ ከኡጋንዳ፣ ከሩዋንዳ የተሻለ cinema going culture አለ ብዬ አስባለሁ እኛ ጋር። እና እሱን build ማድረግ፣ commercially እና ይሄ emotionally appeal የሚያደርጉ story ዎችን መስራት እንደ ድሮ፣ could be comedy, could be historical, whatever፣ ግን ይሄ የእኛን አለ አይደለ heartbeat የሚያዳምጥ የምትላቸው story ዎችን በ production value ከፍ እያደረክ የምትሰራ ከሆነ I think ሰው የሚመጣበት reason ያለ አይመስለኝም።
ነጸብራቅ አሁን just produce ለማድረግ ሳይሆን ፊልሙን ትንሽ life እንዲኖረው፣ ድሮ አሁን አለም ሲኒማ ምናምን ተሰልፈ የምትጠብቀው ፊልም ይኖራል። Like ሳታውቀው፣ ርዕሱን ሳታውቀው ኮሜዲም ሊሆን ከጓደኞች ጋር የምትገባበት እና definitely culture ኡ አለ። More ሲኒማዎች የተለያዩ አይነት ፊልሞች የተለያየ አይነት ሰው represent የሚያደርጉ ቢኖሩ
Targeted marketing ብትሰራበት፣ ትንሽ interesting የሆኑ innovative marketing በ word of mouth እያደረግ ብዙ ፋይናንስ የምናገኝ አይመስለኝም ለ marketing እና
I think financier ኦችም ስናወራ ሀገር ውስጥ ያሉት በ private equity ምናምን የሚሆን audience ኡ ነው እንትን የሚመራው market ኡን። ስለዚህ በዛ ራሱ ብዙ የምትማርበት ነገር አለ ይመስለኛል። ሌላው ጊዜ እንግዳ እናስመርጣለን አምስት ፊልም discuss የምናደርገው በሙያ ላይ ያተኮረም ያላተኮረም ሊሆን ይችላል። Just general interest ም ሊሆን ይችላል። I think ከመረጥካቸው ፊልሞች መጀመሪያ interest የሚያደርገኝ To Sleep with Hunger ነው እና ካወራንበትም ከተነሳንበት የሚያስቀጥለን የቻርልስ በርኔት የ1990 ፊልም ነው። ቻርልስ በርኔት ለማያውቀው ሰው I think ከሀይሌ ገሪማ ጋር ያለውን connection።
African American filmmaker ነው። I think ብዙ ጊዜ ሆሊውድን ወይንም አሜሪካን እንደ ፊልም ኢንዱስትሪ ስናወራ I think ያው representation ብለን እናወራው easier ለማድረግ ነገሮችን። እና ብዙ እንደዚህ አይነት caliber ያላቸው film maker ኦች represented አይደሉም ብዬ አስባለሁ ስናወራ፣ ስለ ኢንዱስትሪ ስናወራ። እና ቻርልስ በርኔት አንደኛው ነው ብዬ አስባለሁ። ከሱ በተለይ ከ1960ዎቹ በፈረንጅ ጀምሮ እስከ 80ዎቹ ትልቅ ኢንዱስትሪ ነበረ ወይ movement ነበረ እና አንደኛው proponent ኡ እሱ ነው። እሱና ሀይሌ ገሪማ ናቸው። LA Rebellion ወይንም Black Independent Movement የሚባል movement ነበረ UCLA እየተማሩ ከዛ የተወለደ movement። እና የሀይሌ ገሪማ earlier ስራዎችን ስታይ የሆነ የራሳቸው የሆነ voice አላቸው ብዬ አስባለሁ አይደለ?
Almost punk ነገር በቃ ትንሽ ከ system የወጣ።
አዎ፣ እና ምንም አይሰሙህም፣ like funding ብዙም care አያደርጉም። ከዛ ደግሞ market ም appeal እናድርግ አይሉም። በቃ የራሳቸውን voice፣ ግን እንደዛ ስንል really resonate የሚያደርግን voice ነበረ። Especially በ African American culture ብታይ ወይ በ black culture ስታየው ብዙ ነገሮች ሌሎች ፊልሞች ላይ የማታያቸው ነገሮች ናቸው የነበሩት። እና I think interesting የሚያደርገው የእነሱ movement ም እሱ ነበረ። አዎ፣ መቀጠልም አልቻለም obvious reasons ብዬ አስባለሁ።
Of course ከ film school ምናምን equipment እየወሰዱ guerrilla style ነገር ነው አሰራራቸው ራሱ ፊልሙ፣ ግን style ኣቸው ቀጥሏል even though that movement
እና አንዳንድ ሰው ላይ ታየዋለህ። I think recent ያሉ film maker ኦች እነ ቤሪ ጀንኪንስ I think ትንሽ flavor አለው ብዬ አስባለሁ።
ትልቅ እንትን ነው።
እንትናም አቫ እሷም እና አንዳንድ ሰው ላይ ታየዋለህ የሆነ እንዳለ፣ ግን ይሄ እንደ French
አቫ ዱቨርኔ በጣም New wave፣ French new wave።
ምንድነው new wave ብትለው ወይ አሉ አረ እንደዛ neorealism የኢታሊን ብታየው እንደዛ አላደገም እና film school ኦች ውስጥ የምንማረው አይነት movement አይደለም።
አሁን more popular እየሆኑ ነው ከስንት ከ40 ምናምን ዓመት በኋላ እንጂ socially conscious የሆኑ almost አሁን የጋሽ ገሪማውን ፊልም ቡሽ ማማ ነው ምናምን የሚለው ከፖሊስ ጋር በዛ ጊዜ በቃ የማይሰሩ የማትሰማቸው confront የሚያደርጉ ከባድ story ዎች ናቸው።
እሱን ነው የምልህ። ከባድም I think grow ም ያላረገው ብዬ የማስበው ከባድ የሆኑ ነገሮችን ስለሚያነሱ አንዳንድ ጊዜ ከ market ም አንጻር ከፖለቲካ political እንትን decision ብዬ አስባለሁ።
Market ላይ ምንም እንትን የላቸውም። ፖለቲካ
Grow ያላረገበት እና backing ም ያላገኘው ለዛ ነው። Harsh ነበሩ፣ በጣም extreme ነበሩ አንዳንድ ነገሮች decision ኦቻቸው ላይ እና የሚሰሩትም ነገር clearly ያውቁታል። ፊልሙን ስታያቸው compromise አያደርጉም እና so በደንብም invest አላደረግም ሰው እንደሱ አይነት ነገር።
Uncompromising ነው በቃ።
እነሱም እንደ personality I think ከባድ ነበሩ እና ግን ፊልሞቻቸው ላይ ታየዋለህ impactful የሆነ ነገር እንደሰሩ። እና አሁን ቡሽ ማማ እነሱ ነው shoot፣ ቻርልስ በርኔት ነው shoot ያደረገለት ለሀይሌ ገሪማ። እና በጣምም የሚሰሩት ስራ ላይም ጥሩ የሆነ relationship ነበራቸው።
Exactly.
አንዱ ላይ አንዱ የሆነ ሰው ያግዘዋል እና
እበዳደራለሁ። To Sleep with Anger DP ውን እርግጠኛ አይደለሁም ግን I think ሀይሌ ገሪማ ከእሱ ጋር ሰርቷል ከዚህ በፊት።
እኔም አላስታውስም።
In any case ግን ቻርልስ በርኔት ምንድን ነበር Killer of Sheep የሚለው አለ።
Killer of Sheep ም አለ።
በጣም አንጋፋ independent ሲኒማ የሚባል የአሜሪካን፣ even though black ፊልም ቢሆንም ራሱ independent American movement ውስጥ ማጠቃለል ትችላለህ በቀላሉ።
Definitely.
To Sleep with Anger ግን ዳኒ ግሎቨር ያለበት ፊልም ነው።
I guess his most commercial work ልትለው ትችላለህ።
Yeah, definitely
በጀቱም ከፍ ያለ ነበረ ትንሽ። ከዛ I guess accessibility ም የተሻለ ብዙ ሰዎች ያውቁታል ብዬ አስባለሁ። እሱ እንደ story ም ያው ይሄ abstract element ኦቹ የ southern folktale አይነት እንትን አሉ impression ኦች አሉት አይደለ? ከሱ ውጪ እንደ story ም I think accessible ይመስለኛል።
family drama ነገር ነው በአጭሩ።
Family drama ነው የሆነ
Gothic aspect ኡ ነው ትንሽ unique የሚያደርገው።
yeah.
ከዛ ባለፈ ደግሞ ዳኒ ግሎቨር star power አለው። ከ Lethal Weapon ተመልሶ እንደዚህ አይነት ፊልም ላይ I think this is best performance፣ በጣም የሚያስደምም performance ነው።
Yes, yeah. በጣም የሆነ የራሱ enigma አለው እንደ character ላይ ልክ ከቤት ውስጥ ሲገባ ጀምሮ የሆነ looming የሆነ danger እንዳለበት ሰውየው ሲመጣ በጣም charisma አለው።
Story ምን ነበር? የቤተሰብ ስብስብ ላይ የሩቅ ዘመድ ነው almost በ20 ዓመት ምናምን 30 ዓመት ያላዩት
የሆነ የድሮ ጓደኛቸው like 30 ዓመት ምናምን ያላዩት randomly ይመጣና visit ላርጋችሁ ምናምን ብሎ እዛ ቤት እነሱ invite ያደርጉታል፣ ይገባል። ከዛ bad apple ይሆንና በቃ የቤተሰቡን ቦንድ ሙሉ ለሙሉ dismantle ያደርገዋል ከውስጥ።
ይቀላቀላል ማለት ነው። ቀስ በቀስ ከውስጥ ይሰብረዋል።
እና I don't know ያለው የዳኒ ግሎቨር የሆነ Lethal Weapon ላይ ያለ የሆነ አንዳንድ ጊዜ goofy ነው ለእኔ ብዬ አስባለሁ። የሆነ የ 80s action films, it's not a bad thing፣ ግን ከዛ እዚህ ላይ ሲመጣ ሌላ ነው
Limiting ነው፣ ትረሳለህ ያለውን እንትን capacity።
እና በጣም interesting ነው። I like dramas ይሄ some sort of የሆነ folktale ያላቸው ወይ fantasy element ኦች ያለባቸው ወይ እንደሱ አይነት ነገሮች interest ስለሚያደርጉኝም ይሆናል። እና
አንዳንድ scene ኦች አሉት fantastical element ኦች። ማስታወሰው ጫማ እሳት እሳት ይዞ ምናምን ነገር like dream sequence ነው መሰለኝ።
Simple ነው Simple ነው በጣም፣ ያን ያህል
Visual በጀቱም የላቸውም ለ visual effect፣ ግን simple የሆነ እንትን ነው።
ሚሊዮን አካባቢ ነው በጀቱ እና ለሱ በጣም ትልቅ በጀት ነው። ግን እና እነዚህ አይነት ትንሽ fantastic element ኦች ያሉበት ነገሮች ስለሚመቸኝ እንደ ፊልም I guess ለዛም ነው። ከዛ ደግሞ mirror ያደርጋል የነ ቻርልስ በርኔት movement ም። አሁን የሀይሌ ገሪማ ፊልሞች ስታያቸው በጣም በጣም political ናቸው ብዬ አስባለሁ። ለእኔ አንዳንድ ጊዜ ለእኔም ትንሽ ይከብዱኛል ነው፣ subtle የሆኑ ነገሮችም ይመቹኛል። በጣም outright political ነው ሀይሌ ብዬ አስባለሁ። ቻርልስ በርኔት I think he's a bit more subtle።
በዛ movement የወጡት Hispanic ተማሪዎች፣ ሌሎች immigrant ተማሪዎች experience ኣቸውን በቃ ፊልም ላይ ነው። ቻርልስ በርኔት more balanced ነገር ነው።
እሱ ነው የሚመቸኝ።
Traditional story ም አለው።
Traditional የ southern እንትን አለ፣ influence በጣም አለው እና ግን subtle ነው ብዬ አስባለሁ።
እንትን የ Criterion DVD አለኝ Killer of Sheep ማለት To Sleep with Hunger። እዛ ላይ አሁን በርኔት የሚያወራው ምንድን ነው? Like አስተዳደጉ ነው። እንደዚህ ፊልሙ ላይ የምናያቸው gothic story ዎች ወይ አያት ምናምን የሚነግሩ አይነት bedtime story የሚመስሉ አለ አይደል? እሱ የተቀረጸለት ነገር አለ። እሱን ነው በቃ ያመጣው በድራማ narrative ወይ almost እንደ soap opera melodrama ልትለው ትችላለህ፣ ግን በጣም serious ይሆናል። የሆነ ሰዓት ላይ mystery ም አለው። በጣም involve የሚያደርግ story ነው። ብዙ ሰው ደግሞ አላየውም። Attention መስጠት ሁሌም ለሱ ፊልም
እንግዲህ እንደ ቪዲዮ ቤት አንድ ቀን ወይ screen ታደርጉልናላችሁ።
Hopefully ከተፈቀደልን።
እና yeah፣ እሱ በጣም አሪፍ ነው እና እንደ movement ም I think reflect ያደርጋል ብዬ አስባለሁ የብዙ African film makers ን movement። 1960ዎቹ 70ዎቹ የነበር በተለይ በ West Africa I think ጥሩ የሆነ movement ነበር የ French influence ቢኖረውም እና ብዙዎቹ ፊልሞችም still በ French archive institutions ውስጥ ነው ያሉት። እና ያኔ grow ያደረገ እነ ጋስተን ጋቦሬ ብትል፣ እነ Senegalese filmmaker ኡ
ሰንበን ነው ወይስ
ኦስማን ሰምቤኔን ብዙ አሉ። ግን grow ያደረገ movement አይደለም ብዬ አስባለሁ እና somehow mirror የሚያደርግ ይመስለኛል የሁለቱ movement ኦች።
ስለ ፊልሙ በደንብ ወደ ውስጡ ስንገባ I think character ኦች ማት character ኦች ናቸው ያሉት። በጣም ትዝ የሚለኝ ማለት ነው I think ዋናው የዳኒ ግሎቨር ወንድም ነው የሚታመው፣ ዋናው የቤተሰቡ አባወራ።
Godfather invite ያደረገውና
ቀስ በቀስ corrupted የሆነ almost ጤናውም እንትን at risk ይሆናል። እዛ ላይ የማስታውሰው ባለቤትየው የሆነ ሽማግሌ የሆነ ግሮሰሪ ምናምን ይዞላት መጥቶ ገና ሳይሞት ባልየው ይጠይቃታል on a date or something። እንደዚህ አይነት በጣም peculiar የሆኑ character moment ኦች አሉት። እንደ ኮሜዲ እንዳታየው ደግሞ በጣም threatening ነው። ዳኒ ግሎቨር አሁን personable ነው፣ ፊልሙ ላይ ያጫውታል መጠጥ ቤት ምናምን።
ልክ ሲገባ ትዝ ካለ መጀመሪያ ገብቶ ልጁ እየጠረገ ነው፣ በመጥረጊያ የተጫወተ ነበር። ጫማ ይነካበታል።
Bother ያደርገዋል።
ጫማ መንካት bad luck ነው ምናምን ብሎ የሚያደርጋቸው gesture ኦች ምናምን በጣም Strange ናቸው።
ቁጣ በቃ የአያት Story ዎች የምልህ እሱን ነው። በቃ እሱ traditionalist ነው character ኡ፣ መጥቶ አሁን modern family ላይ ያለው friction የሚያሳይ ነገር ነው። At the same time የእውነት እንትን foreboding የሆነ maybe fantastical element ከ character ኡ ራሱ እውነት ይሁን አይሁን እርግጠኛ አይደለም።
እና ደግሞ like story progress እያደረገ ሲሄድ ሰውዬው የምር ይጨንቃል። Like
በጣም unbearable ነው አጠገቡ ለመሆን ራሱ።
በጣም ከባድ ነው። እና even ሰው invite ያደርጋል አይደለ? የሆነ ጓደኞቹን ሁሉ invite በቃ take over ነው የሚያደርገው።
በቃ አዎ፣ እንደዚህ አይነት ፊልሞች አሁን A24 almost አንዳንድ ሰው A24 እንደ genre ያየዋል፣ which is a mistake አለ። አንድ talent ነው የሚሰበስቡት፣ ፊልም ነው የሚገዙት። ግን እንደዚህ Kitchen Sink እንኳን ድራማ ነው፣ ግን like contained የሆነ family የሆነ guest ይመጣና ቤት ውስጥ ይረብሻል ቀስ በቀስ፣ እንደዚህ አይነት slow tension horror thriller ልትለው ትችላለህ። እንደዚህ አይነት almost እንደዛ ነው play የሚያደርገው። ግን ያው እንትን Grace አለው።
ግን እንደዚህ በዛ አይነት approach አይቼ አላውቅም ፊልም። በተለይ ይሄ African American culture ላይ southern folktale ላይ focus አድርጎ የተሰራ ነገር ብዙም አላየሁም።
Taboo የሆኑ ነገሮች የእኛ ባህል ላይ almost የምታየው ነገር ነው like እዛ ላይ የተንጸባረቀው።
Juju በደንብ የሆነ ይሄ African folktale የሚያስፈሩ character ኦች አሉ አይደለ? እነሱ አይነት ነገሮች ነው somehow Balance አድርጎ ድራማ ውስጥ ያስገባው እና yeah፣ ለእኔ interesting እሱ።
ናይጄሪያዎቹ ምናምን አይነት። Exemplary ፊልም ነው።
አዎ፣ በጣም።
Distribution ኑ በማን ነው usually? Kino Lorber። Anyway በጣም ጥሩ distribution አለው። እስካሁን I think እይታ
I think Criterion ላይ ከወጣ ጀምሮ መሰለኝ በደንብ popular የሆነው እንጂ።
more popular ሆኗል። I think one of the best films from the 90s። የ 90s ፊልም አይመስልም፣ የቆየ ፊልም ነው የሚመስለው ግን Relatively recent ነው።
Even ሙዚቃ ራሱ ጃዝ በጣም እንትን አለው፣ impression አለው።
ጃዝም አለው፣ የሆነ ጊታር haunting የሆነ ጊታር solo ም አለው።
Interesting የሆኑ cue ዎች አሉት፣ በተለይ ከ character ኡ ጋር የተገናኘ ከዳኒ ግለቨር ጋር። ዳኒ ግለቨር ደግሞ what's interesting about him is ከማሊ ዳይሬክተሮች ጋር ሰርቷል። እንደዚህ as a producer ጎበዝ ነው።
በጣም open ነው። ይህንንም executive producer ነበረ To Kill Me
Talent ነው። እሱ ራሱ ሻምፒየን ነው። Like actual voice ኡን እና ብሩን የሚጠቀም talent ነው። Acting talent ነው። ባይገባበትም ራሱ ፊልም ውስጥ ካመነበት I think fund ያደርገዋል። ወደሚቀጥለው ፊልም እንሂድ። የሚቀጥለው ፊልም I think ስለ Trainspotting ብናወራ ይሻላል። የዳኒ ቦይል 97 መሰለኝ።
96 አካባቢ።
96 ይሆናል። Trainspotting መች መጀመሪያ እንዳየው ታስታውሳለህ?
ኮሌጅ እያለሁ I think randomly ነው land ያደረኩት። ሉ ሪድ Velvet Underground የሚባል ባንድ ታውቃለህ? So I think በጣም ሙዚቃ ሰማ ነበር። I think ከፊልም በላይ ብዬ አስባለሁ። በጣም library ም የነበረኝ የሙዚቃ ነው እና so ሉ ሪድን discover ያደረኩበት ጊዜ መሰለኝ እና አንድ ሙዚቃ አለ በጣም important የሆነ scene ላይ፣ Perfect Day መሰለኝ። So በሱ introduce ሊሆንኩትና yeah በደንብ shape አድርጎኛል ብዬ አስባለሁ።
ብዙ ጊዜ ተጠቅመውታል ፊልም ላይ እሱን
I mean shape አድርጎኛል in a way film making style ሊሆን ይችላል። ከዛ ደግሞ ባለፈው እያወራን ነበረ፣ በጣም ከ3 ሚሊዮን ወይ 2 ሚሊዮን በሆሊውድ ወይንም በ European film standard የተሰሩ ፊልሞች በጣም fan ነኝ እና so low budget የሚሰሩ እንደዚህ አይነት critical የሆኑ ፊልሞች ይመቹኛል እና topic ኡ I think ብዙ ሰውን turn off ያደርጋል።
Drug ኡን ነው የሚያስበው፣ ግን ብዙ የ friendship story ም አለ። ረዥም Narrative ያለው ፊልም ነው።
Friendship story አለው። በጣም እና የሁሉም character ኦች የራሳቸውን struggle አላቸው። ሁሉም ላይ የሆነ ራስን ታያለ ብዬ አስባለሁ። የሆነ reflect ያደርጋሉ አንዳንድ ነገሮችን እና ከዛ ለእኔ I guess ለዛሬውም discussion የ production aspect ኡ አንዳንድ ነገር interesting አለው፣ እንዴት እንደሰሩት እንደ ዳኒ ቦይል።
ዳኒ ቦይል at that point አንድ ፊልም Shallow Grave ሰርቷል።
እሱን ሰርቶ ልክ እንደጨረሰ ያኔ በጣም hot ነበሩ እና writer ኡም ዳይሬክተሩና producer ኡ Trio ነበሩ እና ልክ Shallow Grave ን እንደጨረሱ በጣም ብዙ ጥያቄዎች እየመጡ request ኦች እየመጡ ነው፣ የሆነ ፊልም እንስጣችሁ፣ ይህን ስሩ ምናምን።
Producer partner አለው።
እና ስኮት ሩዲንን ታውቀዋለህ? በጣም famous producer ነው። እሱ ራሱ ፋይናንስ ላድርጋችሁ እስቲ የሆነ ነገር ስሩ ምናምን በቃ እንደዛ አይነት።
የትንሽ በጀት ፊልም efficiency ው የሚቀጥለው ፕሮጀክት አንዳንዴ እንደዚህ ያጋጥማል። Less and less these days፣ ግን ሙሉ ፊልም on the strength of the last film በጣም Shallow Grave አሁን UK ውስጥ በተለይ በጣም successful ነበር።
በደንብ። በጣም በተለይ 90s የ UK ፊልም ላይ በጣም important Naked ን የማይክ ሊ ያለ አይደል?
አለ የተባለ ነው።
በቃ በዛ አይነት caliber የምታየው ፊልም ነው እና so እዛ አይነት phase ላይ ነበሩ። ከዛም በኋላ ይህን መጽሐፍ በቃ adapt ማድረግ ፈለጉ። ግን በጣም tricky process ነበረው adaptation ላይ። አንደኛ right ኡን ሌላ ሰው ይዞት ነበር። ከዛ እነሱ ደግሞ enough የሆነ backing የላቸውም ነበረ ያኔ right ገዝተው እኛ እንስራው የሚል። ያው Shallow Grave ነው still push እያደረጋቸው የነበረው እሱን ፊልም ለመስራት እና ከዛ በጣም lengthy process ነበር። Right ኡ ባይኖረንም እንጻፈው ብለው ነው script ኡን የጻፉት፣ ዝም ብሎ bold በሆነ decision ማለት ነው። እና ዝም ብለው እየጻፉ develop እያደረጉ ሌሎች ሰዎች ጋር pitch እያደረጉ right ሳይኖራቸው የመጽሐፉ እና ሰውየው በጣም risky ነው።
በጣም risky ነው እንደዛ።
ለምን አመታት የለፋበትን ነገር waste ልታደርገው ትችላለህ። Right ኡን ካላገኘው መስራት አትችልም። እና እነሱ ግን bold ሆነው እያሳቀኝ ነበር። የሆነ ጊዜ እያወራ ነበረ ዳኒ ቦይል፣ አይ ፕሮዲሰሩም ከኛ ውጪ ማንም ሊሰራው አይችልም የሚል confidence ነበራቸው። ለምን እነሱ stubborn Scottish ኦች ናቸው አይደለ? I think producer ኡም writer ኡም Scottish ኦች ናቸው። Scottish story ምናምን እና ከኛ በላይ Scottish የለም ይህን ፊልም adapt የሚያደርግ፣ we know it፣ በቃ እኛንን መንገር ያለብን ይህን story የሚለው drive ነበራቸው እና ለዛ ነው ሲሰሩት የነበረው። መጨረሻ ላይ finally I think Channel 4 መጣ። ከዛ የእሱን backings full budget cover እናደርጋለን አለ፣ 1 point something ምናምን ቢሊየን ሚሊየን። So እነሱን backing ሲያገኙ I guess leverage ወደ እነሱ መጣና ከዛ ነው adapt ያደረጉት officially። እና እንዴት manage እንዳደረጉት ያቺን 1 ነጥብ ምናምን ሚሊየን ስታየው production history በጣም impressive ነው እና በጣም ብዙ location አለው።
ፊልሙ ላይ ማመን ይከብዳል፣ ማመን ይከብዳል በዛ በጀት መሰራቱ።
Linear vibe አለው። በጣም ብዙ ቦታ ነው የሚሄዱት እና
Music video vibe አለው አጀማመሩ።
Even የሙዚቃ licensing ራሱ በጣም expensive ነው እንደምናውቀው ሙዚቃ license እና የተጠቀሙት ሙዚቃዎች በጣም ትላልቅ ናቸው።
እንዳለ አንጋፋ በጣም ታዋቂ ዘፈኖች ናቸው።
እና እሱንም ብዙዎቹን በ favor አግኝተዋል። ፊልሙ ስለተመቻቸው ብቻ በ discount አግኝተዋል ምናምን።
አንዳንዴ ፊልሙን ለእይታ ያቀርባሉ ለአርቲስቶች ወይ rights holder ኦች።
Screening እና አንዳንድ ብዙ musician ኦች በጣም ነው የሚገርመኝ። በተለይ የውጭ musician ኦች አይተውት ፊልሙን ከወደዱት እና afford ማታደርገው ከሆነ ይሰጡሃል በነፃ just because they believe in
Rare ነው ግን እንትን ነው፣ ሁሌም አለ እንደዚህ አይነት case ኦች።
ሁሌ ያለ ነው።
እና movie በጣም music driven የሆነ ፊልም ነው እንዳልከው። Soundtrack ኡ I think as much as the movie soundtrack ኡን ታስታውሰዋለህ። አንዳንድ like from camera point of view ራሱ እኔ በጣም የሚመጣልኝ እንትኑ ነው፣ የ baby crawling scene ጣራው ላይ።
እሱ ጋር ነው Perfect Day የሚመጣው I think የሉ ሪድ።
Yeah, በቃ opposite የሆነ juxtaposition የዘፈን አጠቃቀም።
እሱ relapse አድርጎ ያለው scene መሰለኝ። Relapse ካረገ በኋላ
አንድ ክፍል ውስጥ ቁጭ ብሎ እና I think የወጣቶች disenfranchised የሆኑ አራት አራት ጓደኞች ናቸው ይመስለኛል።
አራት ጓደኞች።
አንዱ ጓደኛ በጣም ትዝ ይለኛል፣ fall off የሚያደርገው ረዥሙ group ውስጥ።
አዎ፣ መጀመሪያ ላይ ዳን ምንም drug አይወስድም ነበረ።
Innocent ኡ።
ከዛ መጨረሻ ላይ worst place የሚሆነው እሱ ነው። እና I think Trainspotting በጣም interesting aspect ኡ ቅድም ካወራነው ፊልም ጋር የ political aspect አለው በጣም። So Scottish ኦች እና የ British ኦች relationship ን በደንብ ታይበታል እና እንዴት Scottish ኦች የ British colonization ን እንዴት perceive እንደሚያደርጉት እና የ British influence
Commentary አለው፣ የኢዋን መግሬገር voice over አለ።
እና በጣም interest ፊልሙ ላይ በደንብ ታየዋል እሱ ነገር። ብዙ ጊዜ የማይክ ሊን ፊልሞችም ስታይ ወይንም የ Irish ፊልሞችን ስታይ ይሄ ያቺ history ን በደንብ ነው explore የሚያደርጓት እና Trainspotting ላይም በደንብ ታየዋለህ Scottish ኦች እንዴት feel እንደሚያደርጉ ስለ ኢንግላንድ እንደ ሀገር እና
ጣል ጣል ያደርጓታል። Of course. አንዳንድ ደግሞ sitcom vibe ም አለው፣ like just hangout movie ነው ለተወሰነ ያህል። Dating life ኣቸውን ታያለህ፣ like የተለያየ activity ሲሰሩ ቀናቸው እንዴት እንደሚያሳልፉ። Obviously dark turn ይወስዳል። ከዛ ከ dark turn በኋላ ራሱ almost adult ሆኖ ስራ ይዘው ምናምን interview፣ የሆነ የሚያስቅ interview scene አለ፣ የ job interview አስቂኙ ከ group ኣቸው ውስጥ።
ስፓድ።
ስፓድ ነው አይደል? ብቻ በጣም iconic የሆነ UK ፊልም ሲጠራ obviously ዳኒ ቦይል as a director ይመጣል እና ዋናው I think map ኡ ላይ ያስቀመጠው ፊልም እሱ ነው።
Definitely. እና I think 90s ውስጥ የ 90s ፊልም ስናወራ የ UK ካወራን ሁሌ Trainspotting essential watch ብዬ አስባለሁ።
እሱን ሳትጠቅስ ማለፍ ይከብዳል። ቀጥሎ ደግሞ ሌላ British director ብናወራ ይሻላል። Sexy Beast የሚል የጆናተን ግሌዘር የ2000 ፊልም ነው። ጆናተን ግሌዘር I think እያወራ ነበር፣ የ music video director ነው በዋናነት። ባንዶች የሬዲዮ ሄድ፣ አንክል የሚባል group አለ፣ ማሲቭ አታክ የለበስኩት ልብስ እና music video ጃሚሮኳይ በጣም Virtual Insanity የሚል ታዋቂ ቪዲዮ አለው።
Massive Attack.
አይታችሁት ካላወቃችሁትም ጋብዛችኋለሁ። ግን ጆናተን ግሌዘር የመጀመሪያ ፊልሙ ነው Sexy Beast። ቤን ኪንግስሊ ያለበት፣ ዋና actor ኡ ስሙ ማነው?
ሬይ ዊንስተን።
ሬይ ዊንስተን ነው። እና የ gangster ድራማ ነው፣ ግን almost comedy ነገር ልትለው ትችላለህ። በጣም ልዩ የሚያደርገው ምንድን ነው?
I think ለእኔ style ኡ ብዙ ጊዜ I think themes ም ልናወራበት እንችላለን። Gangster movie ስናወራ I think የሚጀምሩት እንዴት ነው፣ like እንዴት ወደዛ world ይገባሉ ነው አይደለ? የሆነ aspire የሚያደርግ ሰው አለ፣ ወይንም ያ life በጣም intrigue ያደረገው ነው ወደዛ ተሳስቶ የሚገባ አለ። So ወደዛ world ሲገቡ ያለው journey ይመስለኛል ብዙ የ gangster ፊልሞች። Even Godfather እንኳን ብትለው የማይክልን journey ነው የምታየው አይደለ? እንዴት ወደዛ ዓለም እንደሚገባ እና
ከሱ በኋላ እንደውም archetype አለ፣ የሆነ የምትከተለው narrative style አለው።
Sexy Beast ግን it's like opposite፣ የሆነ retire ያደረገ gangster በቃ ረጋ ያለ life መኖር የሚፈልግ፣ ስፔን ውስጥ በጣም ፀሐይ tan እያደረገ ምናምን የሚኖር ሰው ነው።
ስፔን ውስጥ ነው። ስፔን ውስጥ ፈታ እያለ ነው።
በቃ ያንን life በቃኝ ብሎ ከዛ የሆነ ስራ ይመጣለታል። እሱ ሲመለስ ነው፣ ወደ ስራ ሲመለስ ነው። እና so በጣም stylistic ነው እና ታየዋለህ የ influence ኡን፣ የ music video እና commercial direct የሚያደርግ ሰው ይመስላል። Composition ኦቹን ስታይ even costume፣ production design በጣም simple ነው፣ ግን style every frame በጣም stylish ነው። Even actor ኦቹ ራሱ በጣም stylish ናቸው የምትላቸው ሰዎች ናቸው።
Dialogue ም ጭራሽ ለእንግሊዝ I think English ካልሆንክ በስተቀር ለእንግሊዞች ራሱ የሚከብድ እንግሊዘኛ ነው በጣም።
Dialogue ኡም even በተለይ የዶን character፣ የቤን ኪንግስሌ character በጣም እኔ እንጃ።
ዶን ፊልሙን እንደዚህ የሚገለብጠው character ነው። አንዳንዴ ፊልም ላይ maybe stagnant ሆኖ enjoy እያደረግከው ነው፣ ግን የሆነ pace set እያደረገ ነው። ከዛ አንድ character እንደ wild card አይነት የምታመጣው ነው። ቤን ኪንግስሊ አሁን introduction ኡ I think አውሮፕላን ውስጥ ሆኖ በጣም ታዋቂ scene አለ።
በቃ ሲጋራ አታጭስ ሲባል በቃ አላጨስም ብሎ ተናዶ ምናምን። I think የ recruit የሚያደርገው የሬይ ሊቪንግስተን character for one last job አለ፣ ሁሌም ፊልም ላይ አለ ከ retirement ለማውጣት እና በጣም abrasive የሆነ በጣም አስቸጋሪ የሆነ character ነው እሱ። ግን entertaining ነው ለማየት።
To Sleep with Anger አይነት vibe አለው። የሆነ ሰው ነው ይመጣል፣ ከዛ የሆነ ነገሮች በቃ chaos ውስጥ ይገባሉ አይነት ነገር ነው።
ቤቱ መጥቶ
እና I think በጣም funny የሚያደርገው ይሄን ቤን ኪንግስሌን ምንም expect አታደርገውም እንደዚህ አይነት role ይጫወታል።
Usually ጋንዲ ነው፣ በቃ ጋንዲ ነው የምታስበው።
ከጋንዲ መጥተህ ይሄን ፊልም ስታይ range ኡ በጣም impressive ነው እና እንደዚህ አይነት character ም ተጽፎ ያውቃል ብዬ አላስብም። በጣም explosive ነው፣ calm ነው።
Mythical Mythical የሆነ በቃ ፍጥነታቸው ደግሞ actually ሬ እንኳን normal ነው comparatively።
እሱ
ዶን ግን በቃ explosive ነው። በእያንዳንዱ scene ላይ ትንሽ casual conversation እያወራን ነው ወይ ጥሩ terms ላይ ነን ብለህ እየጠበቅ turn ያደርግብና ጠላቴ ነው ይላል። እንደዚህ አይነት character
ግን like በጣም calm ነው እንደ ሰው ደግሞ ስታየው ያንን balance No, even ለ character ዶን ራሱ like እስከ ያቺ point ላይ እስኪደርስ ድረስ በጣም የተረጋጋ ሰው ነው የሚመስለው፣ ግን explode ሲያደርግ
Real life person ኡ በቃ የኔን way ማግኘት አለብኝ የሚል፣ በቃ no አልሰማም የሚል አይነት character ነው።
የአያን ማክሼን character ራሱ ከሄዱ orchestrate ያደረገው heist ኡን እሱ ራሱ I feel like በጣም stylistic choice ይመስለኛል። አያን ማክሼን የሆነ
የራሱ aura አለው።
እና የሶስቱ እንትን ኬሚስትሪ በጣም interesting የሁለቱ።
አሪፍ አሪፍ casting ነው ያለው ፊልም ውስጥ። Mostly ግን ያው visual style ኡ just የሆነ boulder አስታውሳለሁ ስፔን ውስጥ ሆኖ
Intro ልክ ሲጀምር
symbolic የሆነ በቃ ዶን ናት፣ ዶን ራሱ crash እያደረገበት ነው። ከዛ ባለፈ ደግሞ ለትናንሽ conversational scene ኦች ኮሜዲ ያደርገዋል። ዶን ያው ትንሽ ያስፈራል as a character፣ ግን ደግሞ አይተውም ማጠግበዋል አይደል? Dialogue ኡም ራሱ በጣም sharp ነው። እና ጆናታን ግሌዘር ስናወራ አሁን ብዙ ሰው የሚያውቀው Under the Skin ወይ አምና የወጣው Zone of Interest የሚል ስለ Nazi Germany፣ የኒኮል ኪድማንም አንድ ፊልም አለው። ግን usually style አለው እስካሁን፣ ግን this is an outlier። Sexy Beast is like የ UK gangster type comedy ሆኖ የራሱ flavor ያለበት ፊልም ነው። ግን music video እንዳልከው music video directing ኡ በጣም influence አድርጎታል።
በጣም style ግን እዚህ ላይ በጣም impressive I think ብዬ የማስበው አንዳንድ ጊዜ ከ music world የመጣ ከ commercial world የመጣ ሰው ትንሽ storytelling ኡ shallow የሚሆንበት ነገር አለ style ኡ ላይ ብቻ focus ስለምታደርግ። ይሄኛው ግን ከ depth አንጻር ብታየው፣ እንደ story ብታየው፣ እንደ character በጣም character driven ነው ልትለው ትችላለህ እና በጣም strong የሆነ ነገር ነው። እና I think እሱ ይመስለኛል stand out፣ style በደንብ match አድርጎታል story እና
ይሸከመዋል። Visual style ኡ ራሱ የሆነ dream sequence ም አስታውሳለሁ፣ የሆነ እንደ ጥንቸል የሚመስል ሙሉ ሙሉ ሰው። ጆናታን ግሌዘር በጣም አድናቂው ነኝ። ወደሚቀጥለው ፊልም እናምራ። Next ስለ Summer of Soul እናውራ። Documentary የኩዌስትላቭ The Roots ከሚባለው ባንድ የመጣ drummer ነው። I think የመጀመሪያው ፊልም አለም ውስጥ maybe subject ሆኖ ሊሆን ይችላል እንጂ
እሱ ለሱ የመጀመሪያ ፊልም ነው።
የመጀመሪያ ፊልም ነው። ራሱ interest አድርጎት Summer of Soul ስለምንድን ነው?
Summer of Soul ስለ ኮንሰርት ነው። So Harlem Cultural Festival የሚባለው 1969 በፈረንጆቹ የነበረ ፌስቲቫል ነው። Focusing የ African American culture ላይ እና so እዛ ኮንሰርትን document የተደረገው ነገር archive lost ሆኖ ነበረ ለ40 ዓመት ምናምን በላይ። ከዛ እሱን discover ሲያደርጉ ነው ፊልሙን የሰሩት። እና ያ ፌስቲቫል ምን አይነት meaning ነበረው ያን ጊዜ ለነበሩ ጥቁር አሜሪካውያን የሚለው መሰለኝ እንደ ፊልምም interesting የሚያደርገው። እና ግን I think ከ craft አንጻር እንዴት story ውን weave እንዳደረጉትና archive ጋር ያገናኙበት መንገድ፣ interview ን የሰሩበት መንገድ በጣም አንዳንድ ጊዜ እኔ documentary personally በጣም interview ካለው ላይ personal choice።
Interview ባይኖረው ይመረጣል።
ለእኔ
እኔም ራሴ takes me out usually።
በጣም ብዙ talking ሄዳለሁ ማለት አላየው definitely። እና ይሄኛው አለው ግን meaningful በሆነ መንገድ።
ሙዚቃው ነው ፊት ለፊት ያለው።
ሙዚቃው ነው፣ ኮንሰርቱ ነው፣ በ actual ኮንሰርት ነው ፊልሙ እና
አርቲስቶቹን ትንሽ እንጥቀሳቸው ያሉበት።
ስቲቪ ወንደር፣ Sly and the Family Stone፣ ኒና ሲሞን፣
Five Dimensions አሉ።
Five Dimensions በዛ ጊዜ የነበሩ ቢቢ ኪንግ ነበረ። Major የምንላቸው African American musicians ነበሩበት እና ግን completely erase ተደርጎ ነበር ማለት ትችላለህ። So I think ይሄ goes back to archive እንዴት important እንደሆነ።
አሁን እነዚህ እንዳለ በቃ ሙዚቃ ወዳጅ እንዳለ ሁሉም የምታዳምጣቸው አርቲስቶች ናቸው። በዚህ ያህል ፌስቲቫል ተዘጋጅቶ እንዴት lose እንደሚደረግ ራሱ archive በጣም ማመን ይከብዳል።
እሱን ነው እና documentation በጣም important ነው ስንል የነበረው ቅድም ለዚህ ነው። እና ይሄን ያህል history ነበረ፣ እንዴት ፊልሙ ላይ በደንብ ይጠቀሳል፣ እንዴት produce እንደተደረገ፣ ፌስቲቫሉ ማን እንዳደረገው፣ ምን አይነት backing እንደነበር፣ impact ኡን ሁሉ በደንብ ታየዋለህ። 300,000 ሰው ነው attend ያደረገው፣ insane። እና ግን 40 ዓመት ስለዚህ story ምንም አታውቅም ነበር። እና Questlove የሰራበት መንገድ I think እሱ musician ስለሆነ መሰለኝ sense ይሰጣል።
ይገባዋል።
Curate ያደረገበት መንገድ በጣም interesting ነው።
እኔ አሁን usually speaker አሁን አልሰካም ፊልም ሳይ፣ ግን በደንብ አድርጌ speaker setup አድርጌ ነው በቃ ለ musical experience ኡ ያየሁት ገና እንደወጣ ማለት ነው። እና just editing ኡ like የ musical beat ኦቹን ስለሚያውቃቸው personally አለ የሚባል drummer ነው አይደል Questlove። እና I think እሱ ልዩነት የሚያመጣው ሌላ ሰው በሌላ ሰው እጅ ቢገባ ይህ ፕሮጀክት talking head ኦቹ፣ interview ዎቹ more ወይ ከፕሮጀክቱ ጀርባ ያለው ሰው ወደፊት ይመጣል። እኔ ነኝ discover ያደረኩት ምናምን ብሎ። Questlove ጭራሽ almost አለበት ፊልሙ ላይ ራሱ almost የለበትም።
No, ምንም የለበትም። I think እሱ አንዳንድ ጊዜ intentional መሆን አለብህ ብዬ አስባለሁ ፕሮጀክት ስትመርጥና ስትሰራ፣ እና እዚህ ላይ በደንብ reflect ያደርጋል ብዬ አስባለሁ። እና ሙዚቃው ነው በደንብ በቃ ፊት ለፊት ያለው እና ሙዚቃውንም digest የምታደርግበት መንገድ በጣም አሪፍ ነው። Like እንደ audience interesting።
አርቲስቶቹን አወካቸው አላወካቸው በጣም capture obvious public ኩም አለ important character ኦቹ ቅድም ያልከው ማለት ነው። ይሄ ፌስቲቫል በዛ ጊዜ በዛ political climate ምን all black festival ነው። Actually አንዳንድ Hispanic ዘፋኞች ምናምን ነበሩበት።
ግን you could say እንደዛ።
Mostly black ነበር እና በዛ context ነፃ ነበር ኮንሰርቱ
እሱን አላስታውስም።
ፓርክ ላይ ስለነበር ብዬ ነው። ግን maybe ላይሆን ይችላል። ለእነሱ ፊታቸው ላይ ይነበባል። ማመን ስቲቪ ወንደር ሲመጣውን እንዴት lose እንደሚያደርጉት አንተ ራሱ like just እንደ ሙዚቃ አዳማጭ ራሱ በጣም enjoy የምታደርገው experience ነው።
እና I think Woodstock ስለነበር፣ Woodstock the same year ነው happen ያደረገ፣ same summer፣ so completely overwhelm አደረገው ያንን ነገር።
ስለ ውድስቶክ ይጠቅሳሉ ፊልሙ ላይ።
እና I think ሚዲያውም push ያደረገው Woodstock ነው፣ የውድስቶክን story።
አልሸፈኑትም። ውድስቶክ ራሱ bad reputation ም አለው በዛ side።
ግን አንዳንድ ጊዜ ያው bad reputation ም sell ያደርጋል እና legacy ውን የውድስቶክን የምናውቀውም በዛ ነው አንዳንዳችን። እና I think የውድስቶክ ነገርም ይመስለኛል overshadow ያደረገው። እና ግን እንደ ፊልም recommend አደርገዋለሁ ብዙ ሰዎች።
Documentary ለማዘጋጀት ራሱ almost inspiration አለው ትላለህ። Music driven የሆነ።
Personally ምን ያህል like music based stories፣ documentary ም ሆነ fiction፣ የሙዚቃ influence ያለባቸው ፊልሞች በጣም ነው የሚመቹኝ።
አሁን Soundtrack to Coup d'État ገና አላየሁትም፣ በቅርብ የወጣው ግን እሱ ራሱ excited ነው።
እሱ ራሱ በጣም
ጃዝ እንዴት use እንደሚያደርጉ already አይተዋል መሰለኝ።
እና እሱንም ሌላ recommend ማድረገው documentary ነው። እና እሱ ላይም በደንብ ታየዋል እንዴት ነው archive ን የተጠቀሙት። እሱም completely archive ነው ሙሉ ለሙሉ። እና archive ን የራሱ የሆነ የ political statement አለው documentary ው። ከዛ የተጠቀማቸው archive እና music ን ነው፣ ሶስቱን ነገሮች layer አድርጎ የሰራው። እና በጣም tough ነው ስታየው፣ በጣም ይከብዳል እንደ audience ራሱ።
Fact ኦቹ የሚወጡት
አዎ፣ ለምን አንዳንድ ጊዜ conspiracy የሚመስልህ ነገሮች አሉ አደለ? ግን አዎ፣ አንዳንድ ይሄኛው ላይ በ evidence ነው፣ ሁሉ ነገር proof አለው።
ከሩቁ ስትሰማው።
እና story ው የፓትሪስ ሉሙምባን assassination explore የሚያደርገው እና ያን ጊዜ የነበረው political climate ምንድን ነበር እና የ post colonial independence አፍሪካ አለ አይደለ? እሱን ከጃዝ ጋር አጣምሮ ነው explore የሚያደርገው።
በጣም unique concept ነው።
በጣም unique ነው። እኔ አዎ፣ ኦስካር ላይ nominate አድርገውታል።
Nominated ም ነው ለኦስካር።
I don't know።
Okay፣ ቀጣይ ደግሞ Pan's Labyrinth የመጨረሻው ፊልም ነው የጊየርሞ ዴል ቶሮ።
የመጨረሻ ፊልማችን።
Pan's Labyrinth 2006 ነው የወጣው። ቆይቼ ነው የሚያየሁት፣ ኮሌጅ ነው ያየሁት I think። እና ያኔ ካስታውስ English ሆሊውድ ፊልሞች ወይ ደግሞ የህንድ ፊልም ስናይ ነው ያደግነው። World cinema የገባ ነው ራሱ access ኡ ኢንተርኔት ሲኖረን ነው።
Late ነው።
Pan's Labyrinth በጣም formative የሆነ experience ነው። እንደዚህ አይነት ፊልም አይቼ አላውቅም ነበር። Maybe high school ይሆናል ያየሁት። ግን ጊየርሞ ዴል ቶሮ ነው ዳይሬክተሩ።
ሆሊውድ ፊልሞችን ጀማምሮ ነው ወደ ስፔን የተመለሰው ለዚህ ፊልም ነው ሜክሲኮ ነው?
ሜክሲኮ ነው፣ ግን ይህንን ስፔን ነው የሰራው። ስፔን ውስጥ ነው የተቀረጸው። I mean እንደ story ም Spanish Civil War አይደለ እንደ core እንትን Spanish Civil War 1944 አካባቢ።
Real life history ን ከ fantasy ጋር ያጣም
I think he's the best person እንደዚህ አይነት ነገሮችን ለመስራት፣ 'cause አንዳንድ ጊዜ fantasy እንደዚህ አይነት monster ምናምን ስትሰራ በጣም cheesy, childish የሚመስሉ ነገሮች አሉ አይደለ? ግን I think እሱ approach የሚያደርግበት መንገድ በጣም delicate ነው። Like even ለ monster ኦቹ sympathize ታደርጋለህ አንዳንድ ጊዜ እና የሆነ genuine የሆነ touch አለው ሌላ film maker ላይ ያላየሁት፣ especially fantasy genre ላይ። እና እሱ ነው ይህንን ፊልም stand out የሚያደርገው። እና ደግሞ ይሄ combine ያደረገበት history እና war ን
Spanish Civil War በጣም engaging ነው። ራሱን የቻለ ፊልም ነው። በዚህ side ደግሞ ያው ከህፃን ልጅ perspective ያለው ደግሞ እንዴት እሷ ጦርነቱን እንደምታይ እና ሌሎች ከጦርነቱ almost shield እያደረጋት ነው ማለት ይችላል። እነዚህ fantastical element ኦች ፎን የሚባለው character ኡን በጣም ማድረሰው ነው። Like ትንሽ foreboding የሆነ ነው፣ ግን intention ኑን መቼም አታውቀውም። ያው በፎልክሎር ራሱ ሸዋጅ የሆነ character ነው እና በጣም epic ነው።
በጣም visually ራሱ I think ኦስካር ለ cinematography፣ best cinematography I think እሱ መሰለኝ የወሰደው። እና color ኡን ስታዩ በጣም፣ ከዛ ደግሞ ይሄ የ fantastical element ኦችን ከ real life ጋር merge የሚያደርጉበት ነገር በጣም አሪፍ ነው።
Practical effect ነው የሚጠቀመው ብዙ።
Mostly practical effect ነው። CGI ብዙም fan አይደለም። የሚችል ጊዜ practical effect ነው፣ የማይችል ጊዜ ብቻ ነው CGI የሚጠቀመው።
አንድ ከእሱ ጋር ሌላ ፊልም ላይ Hellboy ላይ ምናምን የሚሰራ ረዥም actor አለ።
ፎኑ እሱ እኮ ነው I think።
Pan's ፎኑም እሱ ነው። ይሄኛውስ እዚህ እጁ ላይ አይን ያለበት dining table ኡ ላይ trick የሚያደርጋት እሱም ሊሆን ይችላል።
Probably እሱ ሊሆን ይችላል።
ግን ለእሱ ራሱ ራሱን የቻለ career ሰጥቶታል። Practical effect I think ቤት ውስጥ ራሱ መኖሪያ ቤቱን አይተው ከሆነ የጊልርሞ ዴል ቶሮ እንዳለ እነዚህ artifact ኦች ከፊልም set ኦቹ የወሰዳቸው ነገሮች አሉ። Castle ነው የሚመስለው ቤቱ ራሱ። I think ከ LA fire ተርፏል መሰለኝ ዜና ላይ ሳይ ባለፈው ሳምንት። እና ጊየርሞ ዴል ቶሮ ምን አይነት film maker ይመስላል? ብዙ አይነት ፊልሞች tackle አድርጓል፣ ግን fantasy ላይ ነው ብዙ ጊዜ።
Fantasy ላይ monster I think እነዚህ አይነት ነገር ላይ በጣም ቅድም ያልኩ ነገር ነው፣ the way እነዚህን character ኦች build የሚያደርግበት ሁኔታ በጣም sensitive ነው ብዬ አስባለሁ። እንደ ሰው እንደዚሁ ስታየው personality ውን እና የሆነ equal measure ነገር ነው የሚሰጠው ለ human character ኦችን ብለው፣ ለህፃንም ብለው፣ ለትልቅ ሰውም ብለው።
ከዚህ adult drama ነው ልትል ትችላለህ። I don't know Pan's Labyrinth rating ኡ PG ይሆናል፣ I think maybe PG-13 tough የሆኑ material ኦች አሉ። ግን በኋላ ላይ ግን እንትን ነው፣ actually definitely PG-13 ነው።
እናየዋለን እሱን።
ምክንያቱም የጀነራሉን scene አስታወስኩት towards the end።
Even በጣም gore አለው፣ explicit ነገሮች አሉበት። ግን ይሄ እንደ ሰው I think በጣም ለመሆን ይላ ያወራል እሱ monster ኦች በጣም sensitive ነው የሚለው ነገር አለ እና የሚስልበት ሁኔታ I think እሱ antagonism አይደለም completely የሚመጣበት።
Sympathize ያደርጋቸዋል። እንደ human ኦቹ maybe even more reverence ይሰጣቸዋል እንዳልከው።
Even Hellboy ላይም the same feel አለው። Shape of Water ላይ the same feel አለው ካስተዋልክ።
I think የመጀመሪያ ፊልሙን አይተው ታውቃለህ? የቫምፓየር ፊልሙ?
Devil's Backbone ነው።
Devil's Backbone ገራሚ ፊልም ነው።
እሱን አላየሁትም።
ግን የመጀመሪያው ስሙ ይጠፋኛል። ግን የቫምፓየር ፊልም ሆኖ ግን realism ነው፣ which is interesting። የሆነ ሽማግሌ contact ያደረግና ደም like ወደ ቫምፓየር የሚቀየርበት strange የሆነ independent drama ነገር ነው። ያኔ obviously በጀቱ limit ስላደረገው ነው እንጂ ለዚህ fantastical element ኡ ከመነሻው ጀምሮ Devil's Backbone ራሱ recommend አደርገዋለሁ። ገራሚ ghost story ነገር ነው።
እና በጣም እንትን freedom ም ይፈልጋል ፊልም ሲሰራ። ይሄንንም ካነበብኩ በጣም ብዙ ስቱዲዮዎች offer አድርገውት ነበር እንግሊዘኛ እንዲያደርገው፣ የተሻለ market reach እንዲያደርግ፣ ግን እምቢ ብሎ independently ነው የተሰራው እና
Successful ነበር box office ላይ።
Successful ነበር። Box office critically ም commercially ም በጣም successful የምትለው ፊልም ነው እና በጣም ብዙ ታግሏል እሱ እንደፈለገው ለመስራት ነገሮችን በጣም ብዙ ጊዜ ወስዶበታል። የሆነ interesting story እንደውም አለ። Note በጣም ይጽፋል። እንደ እንትና ነው ቡንግ ጆን ሆ፣ እሱም sketch ያደርጋል፣ note ይጽፋል ምናምን፣ እንደዚ አይነት ሰው ነው እና ብዙ አመት build ያደረጋቸው ነገሮች ነበሩ እና I think ታክሲ ውስጥ ረስቶት ወርዶ ጠፍቷል ብሎ ከዛ cab driver ኡ አፈላልጎ አግኝቶት ምናምን ነገር ነው ይሄን እና ከዛ ይሄንን ሳገኝ ነው በቃ drive ያደረገኝ እንድሰራው ምናምን ይላል።
I think ሰምቼዋለሁ ይሄን ነገር።
በጣም ብዙ አመት ሲያሰላስለው ነበረ story ውን እና ያን ያህል committed ሆኖ እንደዚህ ሰው ካረገ okay drive ሊያደርገኝ ነው ብሎ በዛ ነው የጨረሰው።
ሰውየው ራሱ በጣም personable ነው። ጊየርሞ ዴል ቶሮ ዳይሬክተሩ usually crafts people interview ላይ reluctant ሆኖ ነው አይደል የሚያወሩት ስለ art ኣቸው ምናምን። እሱ በጣም open ነው። Actually ብዙ filmmaker ኦችን አሁን አዳዲስ የሚመጡትን ካስተዋልክ social media ላይ ምናምን በጣም ሻምፒዮን ያደርጋል። የማይታይ ትንሽዬ በጀት ያለው ፊልም አሁን ለምሳሌ suddenly I don't know how many millions follower ያለው ትዊተር ላይ ብዙ ጊዜ እንደዚህ ሻምፒዮን ያደርጋል ይህንን ፊልም። በተለይ fantasy ከሆነ ደግሞ more support ያደርገዋል። Pan's Labyrinth ከዛ ውጭ actor ኦቹ ራሱ Spanish actor ኦች ናቸው። Commander ኡ የሚጫወተው፣ እቺ rebel ኧም እዛ ከነሱ ውስጥ maid ዋ መርሴዲስ፣ እነዚህ I think ሌሎች Spanish ዳይሬክተሮች የተጠቀሟቸው ራሱ weight የሚሰጡት ፊልሙን seriously እንድትወስደው ማለት ነው። History ዋን fascinate በዛ ነው የተማርኩት ራሱ ስለ Spanish Civil War፣ even though like ከ fantasy መማር ያስቃል፣ ግን that's the point of movies አይደል? በደንብ involve አድርገው። Yeah፣ ከዛ ባለፈ ያልጠቀስነው ፊልም የለም አይደል?
ብዙ ፊልም አለ፣ ግን ለዛሬው እነዚህ interesting ይሆናሉ ብዬ አስቤ ነው።
ከኛ ጋር ስለቆየ በጣም ነው የማመሰግነው።
Thank you በጣም እኔ።
This was ቪዲዮ ቤት ፖድካስት። እናመሰግናለን ስላያችሁ። Like፣ subscribe አድርጉ እና እስከሚቀጥለው episode thank you።